ነጠላ ሳይለብስ ይመጣል። እኔ የለበስኩትን ነጠላ ለሁለት ለብሰን
አንድ ነጠላ ለሁለት ለብሳችሁ ቤተክርስቲያን ትሄዳላችሁ?
ለብሰን ነው የምንሄደው። የእኛ ቤት ስልክ ይቆለፋል እና በሹካ እኔ በሹካ ደውለታለሁ።
የቤቱ ስልክ የሚቆልፈው?
ስኳር እቃውን አመጣሁና ክዳኑ ላይ አድርጌ ስኳሩን ጨምሬ ከነ ክዳኑ እያማሰልኩት፣ አንቺ መውለድ አትችይም፣ አንቺ መውለድ አትችይም፣ አርጠሻል። እንግዲህ 20ዎቹ እድሜ ውስጥ ነኝ። ነግሬህ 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 አልሰማኸኝም። በቃ በቃሌ አውጥቼው ካልሰማኸኝ ግባና በቃ የውስጤ ነው የመብርሃንን ወይ የእግዚአብሔርን ስዕል አድኖ ነው። በቃ አኝኬ ዋጥኩት። ደውሎልኝ እንዴት ነሽ ምናምን በቃ መለያየት አለብን የሚል ቃል ነው ከአንደበቱ የወጣው። ወደኩ በቃ እዛ ጋር።
የሺ ዘበነ እንግዳችን፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
የሺ ማን ነች? እስኪ ንገሪ ከውልደትሽ ጀምሮ።
እሺ፣ የሺ ዘበነ እባላለሁ። አባቴ ዘበነ ሳህሌ በጣም ጎበዝ፣ ጠንካራ፣ አስታራቂ ሰው ነው። እናቴ አበበች ዘውዴ ትባላለች። በጣም ሩህሩህ፣ ደግ፣ ሰጪ ናት፣ ለጋስ የሆነች እናት ናት። በእነሱ መካከል ነው የተወለድኩት ማለት ነው። መንዝ ነው የተወለድኩት፣ ሰሜን ሸዋ ዞን መንዝ ነው። መንዝ በጣም የቅዱሳን ቦታ ነው። በጣም ብዙ ደብሮች ያሉበት፣ በጣም ብዙ ገዳማት ያሉበት ቦታ ነው። አርባራ መድኃኔዓለም፣ መጓ ኡራኤል፣ ዘብር ገብርኤል እነዚህ ሁሉ ያሉበት ቦታ ነው እና በዛ በቅዱሳን ቦታ ነው የተወለድኩት ማለት ነው።
ዱባይ ላይ ብዙ ሰው በሶስት ምክንያቶች ቤት ይገዛል። አንደኛ ገዝተው ሊኖሩበት፣ ሁለተኛ ገዝተው እያከራዩ ያወጡትን ኢንቨስትመንት መልሰው የሚያገኙበት፣ ሶስተኛ የገዙትን ቤት ከጥቂት ወራት በኋላ ሽጠው ብዙ የሚያተርፉበት አማራጮች አሉ። ከነዚህ አንዱን ካሰባችሁ ለረምዚን ሪል ስቴት ደውሉላቸው። በዱባይ የቤት ባለቤት ያደርጓችኋል። ረምዚን ሪል ስቴት። ልጅነትሽ እንዴት ነበር?
ልጅነቴ በጣም ጥሩ ነበረ። የተወሰኑ ጊዜያቶችን ከእናት አባቴ ጋር ነው ያሳለፍኩት የነበረው። ከዛ በኋላ ግን እናትና አባቴ ተለያይተው ስለነበረ ብዙውን ጊዜ ከእህቴ ጋር ነው የመኖር እድል የነበረኝ እና ታላቅ እህታችን በጣም ጎበዝ፣ የቤቱ የመጀመሪያ ልጅ፣ ሁሉንም ቤተሰብ ሰብስባ ያሳደገች ማለት ይቻላል እሷ ናትና ረጅሙን ጊዜን ከእሷ ጋር ነው ያሳለፍኩት።
እዛው ነው?
አዎ፣ እዛው ነው።
ትምህርትም እዛው ነው የተማርሽው?
አዎ፣ እዛው ነው የተማርኩት እስከ 9ኛ ክፍል ድረስ። ከዛ 10ኛ ክፍል ላይ ያው አቋርጬ ነበረ።
Okay፣ እዛው የተማርሽ አቋረጥሽ?
አዎ።
በቤተሰብ ምክንያት?
በራሴ በግል ጉዳይ።
ምክንያት?
አዎ።
ምን ተፈጠረ?
ተፈትኜዋለሁ። አልቆምም፣ ትምህርቱ አልቆምም። ፈተና ወስጃለሁ። 10ኛ ክፍል ነበረ በእኛን ጊዜ የሚፈተን የነበረው እና ያው ከእለታት አንድ ቀን የትምህርት ቤት ላይ high school ላይ የትምህርት ቤት ክበባት አሉ አይደል? 9ኛ ክፍል ላይ ያለን ክበባት ነበሩና ልጅ እያለሁ በጣም ዝምተኛ መባል አይነት ልጅ ነበርኩና ልክ ወደ high school ስንገባ ግን ጓደኛ ምናምን መኖር ጀመረ ማለት ነው። እና ከኔ ደግሞ በጣም የምትቀርበኝ አንድ ልጅ ነበረች ጓደኛ እና እሷ በጣም ፈጣን ናት፣ በጣም ፈጣን ናት። በጣም ከሰዎች ጋር ትግባባለች። በዛ መካከል አቻላቻ የሚባል ክበብ ውስጥ ገባን ማለት ነው። እና ይሄ የጸረ HIV ክበብ ሆኖ አቻላቻ የሚል ነበረው ስልጠና እና ትምህርት ተቋርጦ በመሀል አንድ ሳምንት አካባቢ ስልጠና እንወስድ ነበረ። ከሌላ ቦታ መጥተው ነው የሚያሰለጥኑ። በጣም ይሄ ግልጽ የሚባል አይነት ስልጠና ነው የነበረው በሰዓቱና ምንም ነገር በግልጽ ነው።
ምንም ነገር በግልጽ ነው የሚወራው።
በቃ ይሄ ትምህርት ቤት ላይ የሚያጋጥሙ ነገሮች፣ ከእድሜ ለውጥ ጋር ተያይዞ የሚያጋጥሙ ነገሮች፣ እያንዳንዱ ነገሮች በጣም በግልጽ ነው የሚወሩ የነበረው በሰዓቱ እና አጋጣሚ ጎኔ አንድ ልጅ ነበር እና ካቻላቻው ውስጥ ማለት ነው።
ካቻላቻው ውስጥ?
አቻ ነን already ሁሉም በቃ የአንድ class ተማሪ እንደማለት ነው እና ከነሱ ጋር በጣም መቀራረብ ተጀመረ ማለት ነው። እና ያ ልጅ ደግሞ አጠገቤ የነበረ ውይይት አለ፣ ትወያያለህ በግልጽ አጠገብህ ካለው ሰው ጋር በተለይ በደንብ በግልጽ ትነጋገራለህ እና ከእሱ ጋር በደንብ መቀራረቦች ተፈጠሩ ማለት ነው። እንተዋወቃለን። ከስምንተኛ ክፍል ጀምሮ አንድ class ነው የተማርነው፣ ግን ንግግር ምናምን አልነበረንም፣ አናወራም። በቃ ታይተው መተላለፍ እንደዛ ነበር እና የዛን ሰዓት በደንብ በቃ ከሱ ጋር መቀራረቦች ተፈጠሩ። ከዛ አቻላቻውም አለቀ፣ ፕሮግራሙ ተበተነ። እኛ ግን አልተበተንም።
ሁለታችሁ?
ሁለታችን።
አቻላቸውን በ group የነበረው ወደ ሁለት
ወደ ግል መጣ ማለት ነው። ከዛ ትምህርት ቤት ልክ እረፍት ሰዓት እስከሚደርስ ድረስ ነበረ የምንጠብቀው። በጣም በቃ ለመተያየት ነው የምንጓጓው። እሱ የራሱ group ኦች ነበሩት። እኔ እንዳልኩ ብዙ team የለኝም። አንድ ጓደኛ ብቻ ናት የነበረችኝ። እኔም እሷን መናፈቅ ተውኩ ማለት ነው። ልክ እረፍት ሰዓት ከእሷ ጋር ነበረ የምንገናኘው። አሁን ግን እሷን ትቻት ከእሱ ጋር ሆነ ማለት ነው። እና ትምህርት ቤታችን አቤቶ ነጋሴ ትምህርት ቤት ይባላል። እዛ ከጀርባ ባህር ዛፍ ምናምን ጫካ ነው እና እዛ ቦታ ላይ በደንብ ጊዜ ማሳለፍ ጀመር እና በጣም ነው የምንፈራራው። ግን
ከትምህርት ቤት እየወጣችሁ ጫካ ትሄዳላችሁ?
አዎ፣ ግን በጣም ነው የምንፈራራው። በቃ እንደዚህ እጅ ለእጅ እንኳን መገናኘት እንኳን አንችልም።
እንደዚህ አትያዙም? እጅ ለእጅ እንደ ፍቅረኛ ምናምን?
የለም።
እና ታዲያ
ቁጭ ነው የምንለው፣ እናወራለን።
ርቀት ጠብቃችሁ?
ርቀት ጠብቀን ማለት ነው። እና በደንብ ነው life ኣችንን plan የምናደርገው የነበረው በሰዓቱ። ከዛ እየተግባባን እየተግባባን የትም የምንሄድበት ቦታ የለም። በጣም ጠባብ ከተማ ናት። ማንም ሰው ብትወጣ የሚያይህና ከሌ ልጅህ እዚህ ቦታ ታየች የሚልህ ቦታ ናት። በጣም ጠባብ ከተማና የትም መሄድ አንችልም። እኛ ቤት ደግሞ እህታችን በጣም serious ናት። እንደውም እኔ ትንሽ አፈነገጥኩ ልጅ ነኝ እና እሷ በጣም serious ናት፣ አስተማሪ ናት። የምንገናኝ የነበረው ቤተክርስቲያን ብቻ ነው።
ከልጁ ጋር?
አዎ።
ከጫካ ከዛ ቤተክርስቲያን።
ቤተክርስቲያን ስንሄድ ስላሴ ነው ደብራችን የነበረው፣ ሩቅ ነው ከኛ ቤት እና በጣም አቋራጭ መንገዶች አሉ ወደዛ ቤተክርስቲያን ለመሄድ፣ ግን በጣም ሩቁ መንገድ ነው የምንጠቀመው።
ብዙ ሰዓት አብሮ ለመቆየት።
ብዙ ሰዓት አብሮ ለመቆየት። ከዛ ወይ እሱ ነጠላ ሳይለብስ ይመጣል፣ እኔ የለበስኩትን ነጠላ ለሁለት ለብሰን፣ ከዛ ይሄ ነገር እየተደጋገመ ሲመጣ እንዲታወቅ አልፈለግንም።
አንድ ነጠላ ለሁለት ለብሳችሁ ቤተክርስቲያን ትሄዳላችሁ?
አዎ።
በስመ አብ። እሺ።
ከዛ እንዲታወቅ አልፈለግንም እና ጓደኛዬና የእሱ ጓደኛ ደግሞ ይሆናል እና እነሱም አብረውን እንዲሆኑ ፈለግን። ማለት ይሄ የ group ጓደኝነት ነው የሚለውን ስሜት ማምጣት ፈለግን እና እነሱም አብረውን ይሄዳሉ። ልክ እኔ ከቤት ስወጣ እሷን ጠርቻ ትወጣለሁ፣ እሱም ከቤት ሲወጣ እሱን ጠርቶት ይወጣል። እነሱ አብረው ይሆናሉ፣ እኛ አብረን እንሆናለን። ስለዚህ እነዚህ ልጆች group ናቸው። አዎ፣ group ጓደኛ ናቸው እንጂ የሁለታችን ብቻ ነገር አይታወቅም ማለት ነው። እና በዚህ በጣም በቃ በጣም እየተዋደድን እና ሰፈር ደግሞ ከኛ ቤት ቀጥሎ ያጎቱ ቤት አለ እና ሌላ ጊዜ ጠይቋቸው የማያውቀውን መምጣት ጀመረ። ሌላ ጊዜ ብዙም አይጠይቃቸውም እና እኔ ገና ድምፁን ስሰማው በቃ እወጣለሁ። ተያይተን እኔም ወደ ቤቴ እሱም ወደ ቤቱ ነው የሚሄደው ማለት ነው። እና በዛ ሁኔታ ላይ እያለን በጣም የማልጠብቀው ነገር ተፈጠረ ማለት ነው። አንድ ጥምቀት ነበረ። እለቱ ጥምቀት ነው እና እህቴ ይዛን ነው የምትሄደው። አለባበስህም ያው ክርስቲያን የጠበቀ መሆን አለበት። ሙሉ ቀሚስ፣ ሻሽ አስረን ምናምን ነው እና እኔና ትንሽ ልጅ ነበራት፣ እሱን ሁለታችን እጃችን ይዛን ነው የምትሄደው እና እንደምንም ብዬ ከእሷ እጅ አመለጥኩ።
ከእጇ ወጣሽ?
አዎ። እና ሄድኩኝ ማለት ነው ወደሱ። በዛ መካከል ስልክ እንደዋወላለን። ስልክ የምንደዋወለው የቤት ስልክ ብቻ ነው ያለው እና የእኛ ቤት ስልክ ይቆለፋል እና በሹካ አዎ፣ የሚቆለፈው እና እኔ በሹካ እደውልለታለሁ።
የቤቱ ስልክ የሚቆለፈው? ኧረ እባክሽ፣ እንዴት አድርገሽ?
አለ፣ ቁጥሩን ታገኘዋለህ።
በሹካ?
በሹካ።
ማለት ትለያቸዋለሽ ቁጥሮቹን በደንብ?
አዎ፣ በደንብ ታውቃቸዋለህ።
የምር?
እውነት። እና እኔ የምደውለው እሱ የቤት ስልክ ላይ ነው፣ የእሱ የወላጆች የቤት ስልክ ላይ ነው እና እናቱ ካነሳችው ድምጿን ነው መጀመሪያ መስማት የምፈልገው። እዛ ዘጋዋለሁ እና እሱ ለቤተሰቦቹ ግልጽ አድርጓል።
ተናገረ፣ ፍቅረኛ
አለችኝ እንደዚህ ብሎ ማለት ነው። እና ልክ እንደዛ ድምፄን ሳትሰማው ስልክ ከተዘጋ ደውላልህ ነበረ ትለዋለች፣ መልሶ ይደውልኛል ማለት ነው። እና የዛን ጥምቀት ቀን እነሱን አገኘኋቸው። በጣም እነሱ group ነበሩ። ከዛ በቃ እኔ እና እሱ አብረን እያወራን እየሄድን ነበርና በመሀል አንድ የሰፈራቸው ልጅ መጥቶ በቃ አብርሃም ከኛ ጋር መሆን አለብህ።
አብርሃም ነው ስሙ?
አዎ፣ አብርሃም ነው ስሙና አብርሃም ከኛ ጋር መሆን አለብህ፣ እሷም ወደ ቤተሰቦች ወደ እህቷ ትሂድ፣ በቃ ልቀቃት አለውና ልክ የዛን ቀን ከተለያየን በኋላ በቃ መገናኘት አልቻልንም። ቤተክርስቲያን ሰዓታችን የለም፣ አይደውልልኝም። ከዛ እኔም ደውዬም ካልተነሳም በቃ መልሶም አይደውልም። በመሀል በቃ በጣም መራራቁ መጣ።
ምን ሆኖ ነው?
ምን ሆኖ ነው?
ምን ሆኖ ነው? አንድ ሌላ ልጅ ነበረ ለካ በመካከል። ያው high school እያለ ሁሉም ሰው አፍቃሪ፣ ሁሉም ሰው ተፈቃሪ ምናምን አይደል? ይሄ ልብም አይመስለኝም፣ ግን ብዙ ሰው በቃ የመፈላለግ ነገር አለ፣ የመሳሳብ ነገር አለ አይደል? High school ላይ እያለ ደመነፍሳዊ ነው ይመስለኛል። በጣም አስበህበትም አይደለም። እና ሌላ ልጅ ደግሞ ነበረ መሰለኝ በመሀል እና እኔን የሚፈልግ፣ ስለዚህ እገልሃለሁ በቃ እሷ ጋር ከሄድክ ብሎ የዛን ቀን አስፈራርቶታል።
አስፈራሩት።
እና ሽጉጥ ገዝቶ ምናምን ሊገለው ነው የፈለገው።
የምርሽ ነው?
የእውነት እሱ እንደዛ ብሎ የነገረኝ ያኛው ልጅ ነው በትክክል። አሁን በቅርብ ነው እንደውም ይሄንን ያወቅኩት። እና በቃ ጠፋ እና በቃ ከዛች ጓደኛዬ ጋር ነው፣ ቤተሰብ ምንም የሚያውቁት ነገር የለም። እንዳልኩ እህቴ በጣም serious ናት። ከዛ ደግሞ ታናሽም ታላቅም ወንዶች ናቸው። ይሄ የምታወራው አይደሉም። ከዛ እህቴ ደግሞ ትልቋ ደግሞ እንዳልኩ በጣም serious ናት። በቃ በሃይማኖት በትምህርት ምናምን የምትል አይነት እና ደግሞ ቁጭ አርጋ በዚህ እድሜሽ ይሄ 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 ነገር ያጋጥምሻል፣ ይሄንን እንደዚህ ለፊው፣ ይሄንን እንደዚህ ለፊው ብላ የመከረችኝን ነው የጣስኩት እኔ። እና በቃ ጠፋ። በዛ ትምህርት ቤት አየዋለሁ፣ ግን መገናኘት አንችልም። በቃ ይጠፋል እሱ።
ምን አልሽ?
ምንም ምክንያት አልነገረኝም በሰዓቱ። እና ያቺ ጓደኛ የነበረች በጣም ተከፋው በጣም። እና ያቺ ጓደኛ የነበረች ማለት ነው፣ እሷ ረጅም ጊዜ አብራኝ ናት ማለት ይቻላል። ጎረቤት ነን። ጓደኝነቷም ደግሞ መጀመሪያም ከ family ጋር ነው። እኔም ቤት እህቴ ጋር ስለሆነች ነው ማቃት እንጂ የኔም ጓደኛ አልነበረችም በፊት። እና ቤተሰብም ምንም አይሉም። አብራ መታ ታድራለች፣ አብረን እንኖራለን ምናምን። እና ከእሷ ጋር በቃ አንድ ቀን በጣም ባሰብኝ እና 3 ሰዓት ምናምን ይሆናል ተነስተን ወጣን።
ማታ?
አዎ፣ በቃ walk አድርገን እንመለስ፣ በቃ ረጅም ርቀት ሄደን እንምጣ ቢያንስ፣ እኔ አልቻልኩም በቃ።
ናፍቆት።
አዎ አልኳትና ረጅም ርቀት በቃ እንሂድ እሺ ተባብለን walk ማድረግ ጀመርን። መሀል ላይ መብራት ጠፋ፣ ሙሉ ከተማው ጨለማ ሆነ እና በቃ እየቀለድን እየሳቅን ምን እያልን የሰው ጣራ ላይ ድንጋይ እንወረውራለን። ምን ሊሉ ይችላሉ? እኛ ቢያንስ የሆነ እኔ stress መልቀቅ ነው የፈለግኩት በዛን ሰዓት እና የሰው ጣራ ላይ ቆርቆሮ እንወረውራለን ምን እንላለን እያልን በዛ ጨለማ ውስጥ ወደ ቤት ተመለስን። አሁንም ያው ቀጠለ ማለት ነው እና አንድ ቀን የማረሳው አጥሚት ስሪ ብላኝ እህቴ ሳሎን ላይ ነው እና እየሰራው ነው፣ በከሰል ነው እና በጣም ቅዝቃዜ ነው እኛ ጋር፣ ማታ ማታ እንደዚህ ከሰል ምናምን ይደረጋል በቃ እና ተሰብስበህ ታወራለህ። ከዛ በዛ መካከል አጥሚቱ እየፈሰሰ ነው። እኔ በቃ እሱን ብቻ ነው የማስበው እና አጥሚቱ እየፈሰሰ ነው፣ ግማሹ almost ፈሷል ማለት ይችላል። እና ልክ ሲሸታቸው ነው እነሱ ራሱ ምንድን ነው ብለው እንትን ያሉት። እና ከዛ ምንድን ነው ምናምን ብላ ተቆጣችኝ እህቴ በሰዓቱ። ምንድን ነው የምትሰሪው ምናምን ነገር።
ምን እያሰብሽ?
አይሰማኝም፣ የምታወራኝም ነገር አይሰማኝም። እሷ ይሄ sense አላደርገውም። በቃ ቁጣንም ምንንም በሰዓቱ ምንም አላስበውም። እና ያቺ ጓደኛዬ ታውቃለች ሂደቱን እና እሷ ጠራረገችው ምናምን እና በቃ የተረፈው ላይ እንኳን ስኳር አድርጊበት ምናምን አለች። እሺ ብዬ ተነስቼ ስኳር እቃውን አመጣሁና ክዳኑ ላይ አድርጌ ስኳሩን ጨምሬ ከነ ክዳኑ እያማሰልኩት
ስኳሩ ላይ
ስኳሩን ክዳኑ ላይ አድርጌው ስኳሩን በቃ ጨምረዋለሁ ድስት ውስጥ እና ክዳኑንም አብሬ እያማሰልኩት ነው። እና በቃ በዚህ ሰዓት በጣም ተናደደችብኝ እህቴ። ከዛ ተነሽ ምናምን ብላኝ ጓደኛዬ በቃ እኔ ገብቼ ተኛሁ እያለ እያለ በቃ አልተገናኘንም። በዚህ መሀል እያለው እንዳልኩ መምህራን በጣም መንገድ ያሳዩሃል። እህቴም ባለቤቷም መምህራኖች ናቸው እና በጣም በሳል ሰው ናት። መንገድ ታሳየኛለች። ምን ሆናለች እች ልጅ ብላ ታስባለች ሁልጊዜም። እና ግን ደግሞ ይሄ በጣም ቀርባ ምንድን ነው ምናምን የምትልህ ደግሞ አይደለችም። ይሄ ነው ይሄ ነው ይሄ ነው ብላ መንገዱን መጀመሪያ ትነግርሃለች። ከዛ በኋላ ግን ለራሱ ለስሜቱ ትተዋለች ያንን ሰው። እና አንድ ቀን በዚህ መሀል እያለን እህቴ ወደ ሌላ ቦታ ልትሄድ ነው እና ቲኬት ቆርጠሽልኝ ነይ ትለኛለች እኔን። እና እሺ ብዬ እቺ ጓደኛዬ ደግሞ የሆነ ሰው ቤት ትሰራ ነበረ እና እቃ አድርሰን እንመለስ ትለኛለች። እቃ አድርሰን እንሂድ ወደዛ እንቆርጣለን በዛው። እሺ ብዬ ተከትያት ሄድኩ። ከዛ ገባን፣ የሆነ እቃ አስቀመጥን፣ የሆነ ሰው አግኝተናል።
ማን እንደሆነ ምናምን ትዝ አላለኝም። እኔና ሄድን። ስንመለስ እህቴ በጣም በቃ ተናዳለች ማታ ማለት ነው። እና
ዘገየሽባት?
ዘገየሁም ሌላ ሌላ መልእክት ደርሷታል እሷ እና በጣም ነው የተቆጣችኝ። በቃ መኝታ ቤት አስገብታኝ በጣም፣ እኔ ደግሞ ቁጣዋን አልለመድኩትም። ምንም ብትቆጣኝም ወይ ትቻት ዞር እላለሁ። የዛን ሰዓት ግን ውስጤም ሌላ ሌላ ህመም አለ እና እሷ ደግሞ ስትጨምርልኝ ደግሞ በቃ እኔ አልፈልግም፣ እንደውም በቃ ከአንቺ ጋር መኖር አልፈልግም በቃ አልኩኝ እና በነጋታው ጠዋት ተነስቼ አባቴ ወዳለበት ቦታ ሄድኩኝ ማለት ነው።
ተደራረበ።
ከዛ ስሄድ እናቴ ነበረች፣ እዛ ነበረ እናቴ የምትኖረው እና
ግን ያው ስለተለያዩ
ተለያይተዋል እና በጣም እየለመነችኝ ነው፣ አትሄጂ እባክሽ በቃ እዚሁ ሁኚ፣ ምንም እኮ አልተፈጠረም፣ አንቺ ውስጥ ምን እንደተፈጠረ ባላውቅም የተፈጠረ ነገር የለም እያለችኝ አልፈልግም በቃ ብዬ ትቼ ሄድኩኝ ማለት ነው። እና ጓደኛዬ ተከትላኝ መታለች፣ ተከትላኝ መታለች። ካልሄድሽ አልሄድም አለች። እኔም እዚሁ እሆናለሁ፣ በቃ አንቺም እዚሁ ተቀመጪ፣ አባትሽ ደግሞ ከእህትሽ ጋር መጣላትሽን ቢሰማ ምን እንደሚፈጠር ታውቂያለሽ። ማለት ወይ እሷን ይጣላታል ወይ እኔን ይጣላኛል። በጣም ኃይለኛ ነው። እና እሺ በቃ ብዬ በሁለተኛው ቀን ተመልሰን መጣን። እና በዚህ መሀል የዛን ቀን ልክ እንደተገናኘን የሄድንበት ቤት ላይ የነበረው ልጅ እንዳየኝ በቃ ጓደኛዬ ትሁን እባክሽ ብሏታል። ለካ ጓደኛዬን ማለት ነው። እኔ ማን እንደሆነ ምናምን ሁላ አላየሁትም። እና ልክ ተመልሰን እንደመጣን በነጋታው የሆነ ፎቶ ይዛልኝ መጣች እና አስታውሳለሁ፣ ጉርድ ፎቶ ነው። አየሹ ሩት ነው የምትለኝ እሷ እዛ ሰፈር ውስጥ እና አየሹ ሩት ምናምን ብላ ስታሳየኝ ምንድነው ሲያስጠላ
ልጁን።
አዎ፣ ምንድነው ሲያስጠላ ምናምን አልኳት እና እንዴ አላየሽውም በደንብ ምናምን፣ በቀደም እኮ ስንገባ እኮ ነበረ እኮ፣ እዛ እኔ የምሰራበት ቤት እኮ ነው ምናምን አለች። ምን አገባኝ ምናምን ብያት ከዛ ቤተክርስቲያን እንሂድ ተባብለን ብቻ መጣው እህቴ ጋር፣ ግን ያው ዝም ዝም እንደተባባልን መኖር ጀመርኩ ማለት ነው። እና አንድ ቀን ወደ ቤተክርስቲያን እንሄዳለን እና እሱ ሹፌር ነው፣ መኪና ይዞ ከተማ ውስጥ አገኘን። ከዛ እኔ ያሳየች ልጅ ማለት ነው።
ይሄ ፎቶ ነው ያሳየችሽ ልጅ?
እንደዛም ሆኖ በደንብ አላወቅኩትም እና ልሸኛችሁ እኔ ላድርሳችሁ ሲለን እሺ እንግባ ምናምን አለችኝ እሷ። ያው እሷ እና እሱ የሚያወሩት ነገር አለ።
ታጣብስ ነው።
አዎ፣ እኔ ምንም አላውቅም እና መኪና ውስጥ ገባን። ከዛ አደረሰን ማለት ነው። ቤት አደረሰን። የዛን ቀን ሁለተኛ ቁጣ መጣ ማለት ነው።
ከእህትሽ ጋር።
ይሄንንም ሰው ነግሯታል። እንዳልኩ በጣም ትንሽ ከተማ ስለሆነች አታመልጥም፣ የትም ብትሄድ አታመልጥም።
ትታይ አታመልጭም።
እና እኔ ደግሞ ምንም አልነበረኝም በሰዓቱ፣ ምንም feeling የለኝም። እኔ ያለሁት እዛኛው ስሜት ውስጥ ነው። እሷ የምትቆጣኝ እዚህ ጋር በሌላ ጉዳይ ነው እና በቃ ምንድነው ማድረግ ያለብኝ? ከጓደኛዬ ጋር መኖር አልፈልግም። አባቴ ጋር በሄድም በቃ ጥሩ ስሜት አይፈጠርም። እዚህ ብሆንም ደስተኛ ሆኜ አልኖርም። አንደኛ በቃ እሱን ማየት አልፈልግም፣ አብርሃምን ማየት አልፈልግም። በቃ እንጥፋ ምናምን ተባባል። እንጥፋ በቃ እንሂድ፣ የት እንሂድ ምናምን፣ አዲስ አበባ በቃ ዝም ብለን እንሂድ በቃ ተባባል። ከዛ በዚህ መሀል ይሄንን ወስዳ ትነግረዋለች ማለት ነው።
ለማ?
ለዛ ልጅ፣ አዎ፣ ለሱ ትነግረዋለች። እና አካለ ወልድ ይባላል። ለአካለ ወልድ ወስዳ እሱን ትነግረዋለች። ከዛ ለምን እኔ ቤተሰቦቼ ጋር ልካትም፣ እንደዚህ ዝም ብላችሁ የማታውቁት ሀገር ተነስታችሁ ከምትሄዱ እኔ ቤተሰቦቼ ጋር ልላካት እና እዛ በቃ ትኑር ትንሽ ጊዜ፣ ከዛ ተረጋግታ ትመለሳለች ይላታል። እና ይሄን ምርጫ ሲሰጠኝ እሺ።
እንዴ፣ ቤተሰቦቹ ጋር?
አዎ።
ሳታውቂያቸው ሳታውቂው በደንብ?
ምንም በቃ መውጣት ብቻ ነው የምፈልገው በዛን ሰዓት ከዛ ቦታ ላይ። በቃ ከእህቴም ጋር ጥሩ ስሜት ላይ አይደለንም። እኔ ደግሞ አኩርፋኝ አታውቅም፣ ተጣልተን አናውቅም። እንደ ልጇን ያሳደገችኝ እና ያንንም ስሜት አልፈለግኩትም። በቃ ብቻ environment ኡን በቃ አልወደድኩትም በቃ እና እሺ አልኳት። ከዛ ከቤት ልብስ ማውጣት አልችልም። እንዴትም አድርጌ ልብስ ይዤ መውጣት አልችልም ከቤት እና ብር ሰጠን፣ ሄደን ልብስ ገዛን፣ የተወሰነ ልብስ ገዛን። ከዛ አንድ አታክልት የምትባል ጓደኛ ነበረችኝ ሰፈር ውስጥ እና አታክልት ጋር ነው ማደር የምፈልገው ዛሬ አልኳት እናቴን። ከእህቴ ጋር already ብዙም አይደለንም እና ከእናቴ ጋር። ከዛ እሺ አለችኝ። ከዛ አንድ ልጅ አላት እህቴ፣ በጣም በቃ ነው የምወደው። እኔ እሷ ጋር አብሬ መኖር ከጀመርኩ በኋላ ነው የተወለደው እና በጣም በጣም ነው የምወደው። ከሱ መለየት በጣም ከብዶኛል። አቅፌው ነው የምተኛው ምናምን እና ከሱ መለየት በጣም ከብዶኛል። ግን ከቤት ምንም በቃ መውጣት ፈልጌያለሁ እና ከቤት ይዤ የወጣሁት መዝገበ ጸሎት ብቻ ነው። ጸሎት ቤት ገብቼ፣ ጸሎት ቤት አለ፣ መዝገበ ጸሎት ይዤ ወጣሁ። በቃ እግዚአብሔር አንተ ቅደም፣ በቃ እመቤቴ አንቺ ቅደም በቃ ብዬ መዝገበ ጸሎት ይዤ ወጣሁ። ከዛ ወረቀት ጽፌ አስቀመጥኩኝ። ወረቀት ጽፌ ምንም ባላደረግኩት ነገር ነው የወቀስሽኝ፣ ግን ሁሉንም ነገር ታየውና ሀብትሽ ግን ሲያድግ ስለኔ መጥፎነት እንዳታወሪው ማለት የሆነ ላንገናኝ እንደምንችል ነው በሰዓቱ እየተሰማኝ የነበረው። እና እኔ በጣም በጣም ስለምወደው በጣም ስለኔ መልካምነት ንገሪው ከህፃንነቱ ጀምሮ፣ በቃ እሱ ውስጥ እኔ መልካም ሆኜ መሳል እፈልጋለሁ ብዬ ጽፌላት አስቀምጨው በረንዳ ላይ። ጓደኛ ቤት ነው ማድረው። ከዛ አደርን። ጠዋት የሆነ ወደዛ የሚሄድ፣ መራቤቴ ነው የሚባለው የነሱ ቦታ።
ከመንዝ ወደ መራቤቴ ነው የምትሄዱት?
አዎ፣ ወደዛ ነው የምንሄደው እና እሱ የሚሄድ ሰው ፈልጓል ቀድሞ እዛ አካባቢ የሚሰሩ። ገና በዓል ነበረ ወደፊት የነበረው እና ወደዛ የሚሄድ ለበዓል የሚሄድ ሰው ቀድሞ ፈልጎ አዘጋጅቷል ማለት ነው። እና ከዛ ልጅ ጋር አገናኘን፣ መናኸሪያ ውስጥ ከሱ ልጅ ጋር አገናኘን። ጉዞ ቀጠልን ማለት ነው። እና ሲሄድ በጣም የተመሰቃቀለ ስሜት ነበር የሚሰማኝ።
ልብሽ ያለው አብርሃም ጋር ነው?
አዎ፣ አብርሃም ጋር ነው።
Still አልረሳሽውም?
አልረሳሁትም። ተናድጄበታለሁም አስበዋለሁ። በእህቴ ተናድጃለሁ። በወሰንኩት ውሳኔ ግራ ተጋብቻለሁ። ምንድን ነው የወሰንኩት? ወዴት ነው የምሄደው? ከዛ ሄድኩኝ። ማን ነኝ እኔ እነሱ ጋር? በቃ በጣም ብዙ የተወዛገበ ስሜት እየተሰማኝ ነበርና አስታውሳለሁ። አንድ ትራንስፖርት ይዘን ከዛ ወርደን ድጋሚ ሌላ ትራንስፖርት ይዘናል። በመሀል ምንም አይነት ምግብ እራሱ አልበላውም። ምግብ እንድንበላ የጋበዘኝ ነው ያ ልጅ፣ ግን እኔ መብላት አልችልም። በቃ ጥሩ አይደለም ስሜቴ እና ልክ ስሄድ 3 ሰዓት ነው የገባሁት እነሱ ጋር።
ማታ?
አዎ ማታ። እና አክስቱ ነበረች። ለአክስቱ ነው የነገራት።
ምን ብሎ ነግሯት?
እሱ ፍቅረኛ ናት ብሎ ነው የነገራት።
ፍቅረኛ ትመጣለች ተቀበሏት።
አዎ ፍቅረኛ ናት፣ ከቤተሰብ ጋር ለመስማማት ተፈጥሯል፣ ተቀበሏት በቃ ብሎ ነው የነገራት። እና
አንቺ እኮ ገና ምንም ስለሱ አላሰብሽም።
አላሰብኩም። መልኩ ራሱ ብዙ አልተሳልልኝም እውነት። እና ጠበቁኝ ማለት ነው። በጣም ብዙ ሆኖ ነው የጠበቁኝ። በቃ እንደ ድግስ በላ እና 3 ሰዓት አካባቢ ነው የገባሁት። ከዛ ትንሽ አወራን። የኔ እኩያ አይደሉም፣ ታናናሽ ልጆች አሉ፣ ሴቶች ልጆች እና በጣም ደስ አለኝ እነሱን ሳገኛቸው። አብረን ተኛን፣ አቅፈውኝ እንደ እህት በቃ በጣም መልካም ልጆች ናቸው። በቃ በነጋታው ጠዋት ስነሳ የሆነ ዘመድ ይመጣል ለማየት ማለት ነው።
የአካለ ወልድ ፍቅረኛ መጣች
ፍቅረኛ ናት ተብሎ። ከዛ በነጋታው የሆነ ሰው ይመጣል፣ የሆነ ሰው በቃ እኔ life ኤን ጀመርኩ፣ ግን የሆነ ጭንቀት አለ። ምን ተፈጥሮ ይሆን፣ ምን ሆኖ ይሆን ምናምን የሚል ስሜት ይሰማኛል። እና በሶስተኛው ቀን ይመስለኛል ደወልኩ።
እህትሽ ጋር?
አዎ በቤት ስልክ ነው ደወልኩ። ከዛ እናቴ የነበረች አነሳችው። በዚህ መሀል በቃ በጣም ተረብሿል ቤት እና ገዳም ነኝ፣ ጻድቃኔ ማርያም ገዳም ነኝ አልኳት።
ገዳም ነኝ አልሻቸው?
ያው እና ጻድቃኔ ማርያም ገዳም ነኝ፣ ያው ይቅር ትለኛለች መቼም እመቤቴ እና ጻድቃኔ ማርያም ገዳም ነኝ አልኳት። እባክሽ ልጄ በቃ ልምጣ እንዳትመጪ በቃ ብዬ ዘጋሁት። ከዛ ጓደኛዬ ጋር ደውላለሁ፣ እሱ ጋር ደውላለሁ። ጓደኛዬ ጋር ስደውል እነሱን የት ነው የጠፋችሁ በቃ ብለው ፖሊስ ጣቢያ ወስደዋቸዋል ጓደኞቼን። ወንድሜ በጣም በቃ አንድ ታላቅ ወንድም አለኝ እና እሱ ተናዷል። ማለት ቢያውቅ በሰዓቱ አካለ ወልድ እኔን ወደዛ እንደላከኝ ቢያውቅ እርግጠኛ ነኝ ሌላ ነገር ነው የሚፈጠረው እና ነገሩን እንትን ማድረግ ፈልጓል። ያለውን ቤት ውስጥ ያለው ሁኔታ ምንድን ነው የሚለውን ጓደኛዬንም already ተጣሏት፣ አንቺ ነሽ እንደዚህ ያደረግሻት ብለው ስለዚህ ቤት መግባት አትችልም። ቤት ምን እየተፈጠረ ነው፣ ማን ያስጠፋት እየተባለ ነው ምናምን የሚለውን ነገር ለማወቅ እኛ ቤት ውስጥ የእሱን ጓደኛ ተከራይ አድርገው አስገቡት። እና እሱን ሲገባ በቃ ሰላም ነው፣ እንደውም እናትሽ እኮ በቃ ዲሼቱ ጋር ይሰቀልላችሁ ምናምን እያለች እየጠየቀችን ነበረ ምናምን ብሎ ይነግረኛል እሱ። እኔ ግን ልክ ጓደኛዬ ጋር ራሱ ስደውል ኤስኩዌር ሰላም ነው ምናምን ነው የምንባባለው።
ማን ማን?
አብርሃም አሰፋ ነው የሚባለው። የበፊቱ ፍቅረኛ የነበረ።
እና ማን ነው ያልሽው?
ኤስኩዌር።
ኤስኩዌር አብርሃም አሰፋ ኤኤ።
አዎ።
ኤስኩዌር ደህና ነው።
እንደዛ ነበረ የምንባባለው እና በቃ እሱን እርሺው ትለኛለች እሷ። እሱን እርሺው፣ እሱን ተይው በቃ። እና እየተደዋወልን ምን እያልን ብቻ life ቀጠለ። መራ ቤቴ በቃ እንደ ልጅነቴ ቤት ውስጥ እንደነበረው መኖር ጀመርኩ። ስራ አብሬያቸው ነው የምሰራው፣ እንደ ልጅ ነኝ፣ አብሬያቸው ነው የምጫወተው። በቃ በዚህ መሀል የባለቤቴ አባት መጡ፣ ካህን ናቸው እና
የአካል ወልድ አባት?
አባቱ ማለት ነው። አዎ። ከዛ የአካል ወልድ አባት ሲመጡ ማለት ሰምተው ነው እሳቸው የመጡት። ለእሳቸው ምናምን ተደብቋል፣ አልተነገራቸውም። እና መጡ፣ ልጅቷን ጥሩልኝ ትምጣ ምናምን አሉ። እሺ እኔ ደግሞ በቃ ህፃን ነኝ፣ ልጅ ነኝ በጣም። ሄጄ ሰላም አልኳቸው ምናምን። ወላጆችሽ ፈቅደው ነው የመጣሽው? ወላጆቼ አልፈቀዱም። እንዴት የኛ ልጅ ብትሆኝ አንቺ ሴት ሆነሽ እንደዚህ ጠፍተሽ እንዴት ይሆናል? እንዴት እንደዚህ ያደርጋል? በቃ ብለው እሱ ላይ እንትን አሉ። አክስትዮ ጋር በጣም ጸብ አነሱና በቃ አስረድታቸው ምናምን ሽማግሌ ይላካል እስከሚመጣ ድረስ እሱ ምንም ችግር የለውም ብላ አሳውቃለች ደግሞ ያለችበትን ብለው በቃ በዛ ተቋጨ ከሳቸውም ጋርና መንገድ ላይ ሲያገኙ ምናምን ኧረ እባክሽ ግቢ ይሉኝ ነበር እሳቸው። እንደውም እኔ ቁጭ ብዬ ዕቃ ዕቃ እጫወታለሁ ከልጆቹ ጋር፣ በቃ እንዞራለን ከተማ ውስጥ፣ ምንም feel አላደርግም ነኝ ለሚስትነት ነው የመጣሁት ምናምን የሚለውን አላውቅም። እና በመሀል ከልጆቹ ጋር በጣም ጥሩ ግንኙነት ነው የነበረኝ። አክስቱም በጣም መልካም ሴት ናት። ጥሩ ጊዜ ነው የነበረን። በመሀል የማናት ልጅ ምናምን ብሎ በቃ መወራት ሲጀምር እንደዚህ ተብሎ ከሚወራ የእሷ ባለቤት አለ እና የእሱ ልጅ ናት ድሮ የወለዳት ከዛ ነው የመጣችው ይባል እንደውም አሉና እሱ የጎንደር ሰው ነው እና ከጎንደር ነው የመጣችው ብለው ማውራት ጀመሩ። የበራ ልጅ ናት ከጎንደር ነው የመጣችው ብለው ማውራት ጀመሩ እና የእሷ family ዎች እንደውም እንዴት ድሮ የወለዳት ልጅ እንዴት ትመጣለች? አሁን ውርስ ፈልጋ ነው የመጣችው? ደግሞስ እንዴት ሳናውቅ ይሄን ያክል ጊዜ ምናምን እንደዚህ አይነት ነገሮች ሁላ ነበሩና በመሀል እሱ ቆይቶ በጣም መጣ።
አካሎች።
አዎ፣ እንደውም ሲመጣ ልመጣ ነው ብሎ ሲደውልልኝ በጣም ጭንቀት ይሰማኝ ጀመር። መቶስ ማለት ገና ላገኘው ነው፣ ከዛ ምንድን ነው የሚፈጠረው ነገር በቃ የሚል ስሜት እየተሰማኝ ነበርና ልክ እየመጣ የመኪና አደጋ አጋጠመው።
በስመ አብ።
እና ወደ ወሎ ውስጥ ነበረ፣ በባህር ዳር አካባቢ ዞረው ነበረ የሚመጡት እና ወሎ ውስጥ ቃሉ ምናምን የሚባል ቦታ ላይ የመኪና አደጋ ገጠመው ማለት ነው። ከዛ አብራው የነበረችው የሆነ ያክል ተጎድታለች። ከዛ እስር ቤት ገባ እና በዓል እሱ እስር ቤት ገባ ሊመጣ ተዘጋጅተናል ምናምን።
ገጭቶ ሰው ማለት ነው።
አዎ፣ ግን ብዙም አይደለም ያን ያክል ጉዳቱ፣ ግን ያው በሰዓቱ በቃ ወደ ማረሚያ ቤት አስገቡትና አጎቱ ሄዶ የዋስ መብቱ ተጠብቆ ምናምን እስከሚመጣ አንድ ሳምንት አካባቢ አልፏል። በዚህ መሀል በጣም ጭንቀት ይሰማኝ ጀመር። ማለት አሁን እኔም ብሎ ነው እየመጣ ያለው፣ ምንም ቤተሰቦቹም ቢኖሩ የሆነ ነገር ማስተካከል አለብኝ ብሎ ነው እየመጣ ያለው። የሆነ አደጋ ቢደርስበትስ ኖሮ በዚህ መካከል በቃ ውሳኔ ሁሉ ትክክል አይደለም የሚል በቃ የጸጸት ስሜት እየተሰማኝ መጣ። ከዛ መጣ ተፈቶ በቃ አጎቱ ይዞት መጣና የመጀመሪያ ቀን ራሱ ሳገኘው ደነገጥኩ። ማለት ሳየው ሳቅፈው ምናምን ደነገጥኩ። በቃ ማን ነው ይሄ ሰው ለኔ?
ያ እኮ ፎቶ አይተሽ እኮ አያምርም ሲያስጠላ ምናምን ያልሽው ሰውዬ ማለት ነው።
አዎ፣ ማን ነው ይሄ ሰው? አብርሃም በጣም ረጅም ነው ቁመቱ። እኔ አጭር ወንድ አልወድም፣ ጭራሽ።
አጭር ወንድ አልወድም
እና አካል ወልድም በጣም ረጅም በጣም ረጅም ነው በቃ። እና ማን ነው በቃ ይሄ ሰው ለእኔ በጣም ደነገጥኩኝ የዛን ሰዓት። ከዛ ዘመድ ተሰብስቦ ነበረ ምናምን እንኳን ደህና መጣህ እንኳን ተረፍክ የሚልም ዘመድ ከዛ ማታ ደረሰ ማለት ነው። እና class ተከራይተውልናል አክስቱ። ያው ሲመጣ በቃ ለብቻቸው መሆን አለባቸው ብላ ነው ያሰበችው እና class ተከራይታልናለች እና ለካ አብረን ማደር አለ እና እኔ አልሄድም በቃ አልኩኝ።
አላድርም አብሬ።
አዎ፣ እኔ አልሄድም፣ እኔ አላድርም፣ እኔ እዚህ ነው ማድረው ከልጆቹ ጋር አልኩ። በቃ አብራችሁ ሂዱና አብራችሁ ደሩ በቃ። እና ልጆቹም አብረን ሁላችንም ተሰብስበን ሄድን፣ አብረን አደርን ማለት ነው ከልጆቹ ጋር።
ልጆቹ
እንደውም ልጆቹ ናቸው ከሱ ጎን የተኙት፣ እኔ ርቄው ነው የተኛሁት። ከዛ እንደዚህ ሁለተኛ ቀን ሶስተኛ ቀንም እንደዚህ ነበረና ብቻ አጠገቡ ራሱ ልብሴን አልቀይርም። ሄጄ አክስቱ ቤት ቢጃማ ቀይሬ ከዛ ተመልሼ ነው የምመጣው። እና በጣም መልካም ሰው ነው። በጣም ጨዋ፣ በቃ የምርም ካህን አባት ያሳደጉት ሰው ነው። በጣም በቃ መልካም ሰው ነው እና almost ለ15 ቀን ምናምን ሀሳብሽ ምንድን ነው እንኳን ብሎ አላስጨነቀኝም። ምንድን ነው ሀሳብሽ፣ ምንድን ነው የምትፈልጊው እንኳን ብሎ ምንም አላስጨነቀኝም። እና በቃ እንደ ጓደኛ እየሆንን መጣን ማለት ነው። አብረን እንወጣለን፣ እንዝናናለን፣ ጓደኞቹ ቤት እንሄዳለን እና 20 ቀን ምናምን እየተቆጠረ መጣ። ከዛ አንድ ወር አካባቢ ምንም በቃ እንደ ወንድሜ እየመሰለኝ መጣ እና ቀርበው አወራው ምናምን ጀመረ በቃ። እና በመሀል ጓደኞቹ ግብዣ ያደርጉልናል፣ እንሄዳለን፣ ወይን ትጠጣ ምናምን ይላሉ እና በፍጹም ነው የሚጠብቀኝ ማለት ነው። በቃ መጠጣት የለባትም። ለካ በኋላ ራሱ ነው የሚነግረኝ። እንዴት ነው ሴት ልጅ ከነ ክብሯ ወደ ቤተሰቦቿ የምትልከው ነው የእነሱ ስሜት። መሄድ አለብኝ ወደ ወላጆች እና እንዴት ነው ጠብቀሃት ከዛ ብትሄድስ ተመልሳ ትመጣለች ወይ ነው የእነሱ ሀሳብ የነበረው። እና ትቅር ለእኔ ካላላት የምርም ካልወደደችኝ በቃ የኔ እንድትሆን አይደለም ማለት ነው። ስለዚህ ከሄደች ከነ ክብሯ መሄድ አለባት። እኔ ምንም ነገር ሳትወደኝ የሆነ ነገር አታ በሱ ምክንያት ብቻ ከኔ ጋር እንድትሆን አልፈልግም ነው የነበረው የእሱ ሀሳብና በዛ መሀል በጣም እየተለማመድን 2 ወር አካባቢ ይመስለኛል አብረን ቆየን። ከዛ ሽማግሌ መላክ አለበት ተባለ እና እስከዚህ ሁሉ ጊዜ ድረስ እኔ ከሱ ጋር እንደምኖር አልወሰንኩም። ምንም ውሳኔ የለኝም።
Still ያኛውን ነበር የምታስቢው እስከዛ ሰዓት?
Almost ያንን እየረሳሁት ሳይሆን እየጠላሁት መጥቻለሁ። እሱ ነው ይህን ሁሉ ህይወቴን አመሰቃቀለው። እሱ ባይጠፋ፣ እሱ ወደ ህይወቴ ባይመጣ፣ እሱ ባይርቅ እንደዚህ አይነት ነገር አይፈጠርም ነበረ የሚል በቃ የሆነ ጥላቻ ነው ውስጤ እየመጣ የነበረው። እና በመሀል ደግሞ እንደዚህ እኮ አስፈራርተው ስለነበረ ነው የሚለች ጓደኛ የነገረችኝ። እና ፈሪ ከሆነማ እንደውም እንኳን ቀረበ።
ጀግንነቱን እንዴት
በቃ ፈሪ ከሆነ በቃ እንደውም እንኳን ቀረበ።
ፈሪ ወንድ አትወጂም?
ምን በቃ የወንድ ፈሪ እኮ ይቅር።
ጀግና መሆን አለበት።
ጀግና መሆን አለበት ማለት ለዓላማው በተለይ ይሄ ጀግንነት ማለት ግድ መደባደቡ ምናምን ሳይሆን ለዓላማው ለሚያምንበት ነገር አዎ።
እስከ መጨረሻ።
ከዛ ደግሞ እንዴት ነው ሴት ልጅ cover የሚያደርግ የሚከልላት መሆን አለበት አይደል? ከሚመጣባት ነገር። እና ፈሪ ከሆነማ በቃ እያልኩኝ ውስጤ የሆነ ወደ ጥላቻ እየተቀየረ ነበር። እና በዚህ መሀል ሽማግሌ ላክ ብለው አክስቶቹ ምናምን ተሰብስበው እንደዛ ሲሉ ሽማግሌ ላክ ማለት ምክንያቱም እኔ ለትዳር አይደለማ አላማዬ፣ እንዲታወቅብኝም አልፈለግኩም። እስከዛን ሰዓት ድረስ እኮ እኔ የት እንዳለሁ አያውቁም ወላጆች። እና ሽማግሌ እንዲላክ አልፈልግም። ሽማግሌ መላክ የለበትም። በቃ በጣም ከብዙ ጭቅጭቅ እና አንድ የአክስቱ ጓደኛ ነበረች፣ ነፍሷን ይማረው፣ ሮማን ትባላለች። እና እሷም ልክ በእንደኔ አይነት case ነው ለካ ከወላጆቿ ጠፍታ በትዳር አሁን ልጆች ወልዳ ምናምን የምትኖረው። እና በቃ ወስዳ አቅፋኝ ረጅም ሰዓት አወራች። ህይወት ምን እንደሚያጋጥምሽ አታውቂም። ምናልባት ይሄ ሰው በቃ የትዳር አጋርሽ ሊሆን ይችላል። ካልሆነ እንኳን ደግሞ ሽማግሌ ክብር ነው፣ ምንም ጥፋት የለውም። የት እንደነበርሽ ጥያቄ ከሚሆንባቸው እዚህ ቦታ ነበረች ብለው ይመኑሽ እና ሽማግሌ ላክ። እሷ ረጅም ሰዓት አውርታኝ እሺ በሚለው ተስማሙ። እና ባለቤቴ እዛ ይሰራ በነበረ ሰዓት የሚያውቃቸው ሰዎች አሉ።
እነሱ ሽማግሌ ተላኩ። ከዛ መልስ አልተሰጣቸውም። ሽማግሌም ከሆነ የምር አባቷ ጋር ነው መላክ ያለበት፣ እኔ ጋር አይደለም ብላ እህቴ መለሰቻቸው። ግን at least የት እንዳለው ታወቀ ማለት ነው። ከዛ መሄድ ነበረብኝ። በቃ ስሄድ የምር ቤተሰቦቼን የተለየ ያክል እየተሰማኝ ነው የሄድኩት። ግን ተመልሼ እንደማልመጣ ነው የማውቀው። ይቅርታ ጠይቄ በቃ እዛው እቀጥላለሁ ከቤተሰቦቼ ጋር ብዬ ነው ያሰብኩትና ተመልሼ ወደ እነሱ እንደምመጣ አላውቅም። እና ልጆቹን ራሱ ቻው ስላቸው እንደ እህቶቼ ናቸው አብረው የነበሩት እና በጣም እየከፋኝ ነው ቻው እያልኳቸው የነበር። ተመልሼ እንደማልመጣ ነው የማውቀው። እና እሱ ብሎኛል፣ ቁጭ አድርጎኝ አወራኝ። የመጨረሻው ቀን ሕሊናሽ ፈቅዶ ወደሽኝ የምር ከሆነ ተመለሽ፣ ካልሆነ ደግሞ በቃ ነፃነትሽን እሰጥሻለሁ፣ ግን እኔ ግን እንደምወድሽ ግን እወቂው ብሎኛል። እና ሄድኩ ማለት ነው። ተሰናብቼ ሄድኩኝ፣ ወደ ቤት ሄድኩና ስሄድ ቤት አልገባሁም፣ ጓደኛዬ ቤት አረፍኩ። እናቷም ያው ጎረቤታችን ስለሆነች በቃ እንደ ቤት ነው እየኖር በፊትም እንገባለን እንወጣለን አብረን እናድራለን ከጓደኛዬ ጋር እንዳልኩና እህቴ መጣች። ከዛ መምጣቴን ሰምታ ከዛ ነይ ተነሽ እንሂድ ወደ ቤትሽ አለች። እሺ ብያት ሀፍረት ተሰምቶኛል በጣም። ግን ደግሞ ይሄ የመከረችኝ መንገድ ያሳየችኝ የምርም ጠንካራ ነኝ፣ የሆነ ለዓላማዬ የምሰበር አይነት ሴት አይደለሁም የሚለው እየተሰማኝ ነው። እና ወደ ቤት ሄድን ማለት ነው። በጣም ደስ አለኝ። በቃ ሀብትሽን ህፃኑን አገኘሁት። በጣም ደስተኛ ነበርኩኝ። በዛ መሀል እሱ ራሱ በጣም stress ውስጥ ገብቶ ነበረ ህፃኑ ልጅ። እዛ ቤት ራሱ ሂድ ሲባል የጓደኛዬ እናት ቤት እኔ እኮ አልሄድም እነሱ ቤት፣ የሆነ እሷ እኔን እንዳጠፋችበት በቃ ነው feel የሚያደርገው ህፃኑና እኔ አልሄድም እነሱ ቤት ሁላ እስከ ማለት፣ ህፃን ልጅ ነው በጣም፣ እና እዛ ድረስ እንደነበረ ነገረችኝ እና ከእህቴ ጋር ቁጭ ብለን አወራን። ምንም ነገር happen አድርጎ ሊሆን ይችላል እርግዝና ጭምር፣ ግን ያ ውሳኔሽ ትክክል አይደለም። ስለዚህ በቃ አቁሚውና በቃ ህይወትሽን ቀጥይ እዚህ፣ ወይስ ምንድን ነው ሀሳብሽ? ምንም ነገር አልተፈጠረም፣ ላታምኚኝ ትችያለሽ፣ ግን እኔ ምንም የተፈጠረ ነገር የለም። እኔ እኔን ሆኜ ነው የመጣሁት። ትንሽ አወራን፣ አባቴ መጣ እና አክስቴም ነበረች አባቴም። ከዛ በቃ መሄድ የለባትም አሉ። ይሄ ባለጌ ሰው ነው እና እንዴት አስጠፍቷት ያለ ክብር ወስዷት ከዛ በኋላ እንዴት ከሱ ጋር ትኖራለች? ትምህርትሽን እዚሁ ቀጥይ፣ በቃ መሄድ የለብሽም። እና እኔ ደግሞ በባህሬ በጣም እልከኛ ነኝ። ማለት እነሱ ስላሉ አይደለም ብዬ ነው የማስበው። በቃ ህይወት አድጌያለሁ፣ ትልቅ ልጅ ነኝ። እነሱ ስላሉኝ አይደለም፣ በራሴ መወሰን መቻል አለብኝ ብዬ ነው የማስበው። እና እሄዳለሁ እንደውም በቃ እሄዳለሁ።
ወደ እሱ ተመልሰሽ?
ማለት እሱ ሹፌር ነው፣ ትምህርት ብዙም አልገፋም እና አይመጥንሽም። ሹፌር ባለጌ ነው፣ እንዴት በቃ ትሄጃለሽ ነው ስሜታቸውን ሳየውና እሄዳለሁ በቃ እኔ እንደውም መኖር የምፈልገው ከሱ ጋር ነው። ማለት ይሄ አሁን በሰዓቱ እነሱን በቃ ሀሳባችሁ ትክክል አይደለም ማለት ነው። ሀሳባችሁ ትክክል አይደለም፣ የኔ ነው ልክ፣ በቃ ሀሳባችሁ ትክክል አይደለም፣ እኔ እሄዳለሁ አልኳቸው።
የኔ ነው ልክ፣
ከዛ አባቴም ተቆጥቶ ብቻ ወደሆነ ገዳም ሄደ እና ሰው መከረው፣ እምቢ ብትላትም መሄዱ አይቀርም።
መሄዱ አይቀርም፣
ስለዚህ እንደውም በክብር እንድትመለስልህ ማድረግ አይሻልም ወይ አሉት። ከዛ ተነስቼ ሄድኩ ማለት ነው። ተነስቼ ከሄድኩኝ በኋላ በቃ የምር ወስኜ ሄድኩ ማለት almost በጣም መልካም ሰው ሆኖልኛል ለእኔ አካል ወልድ አክብሮኛል፣ treat አድርጎኛል፣ ፍላጎቴን አክብሯል። ስለዚህ ከእሱ ጋር ብኖር ምንድን ነው የሚጎድልብኝ ነገር? ምናልባት ይሄ አብርሃም ጋር የነበረው በጣም እብድ ያለው ፍቅር አይነት ላይዘኝ ይችላል በሰዓቱ፣ ግን በቃ በመኖር መካከል ይመጣል በቃ ብዬ ወስኜ ሄድኩ ማለት ነው። በጣም ደስተኛ ሆነ። በጣም ደስተኛ ሆነ። ከዛ officially እንደ ባልና ሚስት መኖር ጀመርን። ከዛ ወላጆቼም ምርጫ አልነበራቸውም በሰዓቱ፣ ተቀበሉት በቃ። እና ደግሰው ጠሩን። በቃ የቤተሰብ ቅልቅል ተደረገ፣ ትውውቅ ተደረገ። እሱም ደግሞ በጣም ከሰው ጋር በጣም ተግባቢ ነው። በሰዓቱ ምንም አልከበደውም ከወንድሞቼ ጋር ለመግባባት። እንደውም ወንድሞቼ ለጸብ የሚፈልጉት አይነት የነበረ ሰው ነው መጀመሪያ። ግን ደግሞ ምርጫ የላቸውም። እኔ እዚህ ጋር ወስኜባቸዋለሁ። ስለዚህ በቃ በደንብ ተዋሃደ ማለት ነው ከቤተሰቡ ጋር።
ተመልካቾች፣ እንደዚህ አይነት ምርጥ ምርጥ ታሪኮች ለእናንተም ሁሌም ክፍት ነው። ደውሉልን፣ ጻፉልን። በዚህ ቁጥር ቴሌግራም ላይ ብቻ ትልኩልን ትችላላችሁ። ምርጥ ምርጥ ታሪካችሁን በሚያስተምር መልኩ መልሰን ወደ ህዝብ እናደርሳለን። ከማራኪ ወግ ጋር ታሪካችሁን አካፍሉን።
እሱ ሁልጊዜም ስራው field ነው። ስለዚህ እዚህ ቤተሰቦች ጋር ትቼሽ ከመሄድ ወደ ወላጆችሽ ተመለሽ እና ኮሌጅ ትምህርትሽን ተማሪ። የመጀመሪያው ዙር ስሄድ ማትሪክ ልፈተን ነው መሄድ የነበረብኝ እና ተፈትኜ ነው የተመለስኩት እና ኮሌጅ እዛው ተማሪ ወላጆችሽ ጋር ሆነሽ፣ ስለዚህ የሆነ ሰዓት በቃ አንድ ላይ መኖር እንጀምራለን ብለን ወደ ወላጆች የተመለስኩ ማለት ነው። እና አግብቼ ነው የመጣሁት። ነፃነት አለኝ። እህቴ እንደ ድሮ አትቆጣጠረኝም። በነፃነት መኖር ጀመርኩ። ትምህርት መከታተል ጀመርኩ። ኮሌጅ ገባሁ ማለት ነው። እንደዚህም ሆኖ ግን እንዳልኩ እህቴ ማምሸት ምናምን አይቻልም። እና አስታውሳለሁ ከአካል ወልድ ጓደኛ ጋር አመሸው አንድ ቀን እና በቃ ማታ ስመጣ በማንቆርቆሪያ ጭንቅላቴ እውነት በጣም ኃይለኛ ናት።
ኧረ እባክሽ!
እና በነጋታው ትምህርት ቤት ስሄድ ግንባሬ ያብጧል ምናምን። ምን ሆነሽ ነው?
በማንቆርቆሪያ መታች?
አዎ መታችኝ። በጣም ኃይለኛ ናት። አገባሽ፣ ክብር አለሽ፣ ግን በቃ በጊዜ መግባት አለብሽ። ምንድን ነው የምትሰሪው ውጭ? እና ትምህርቴንም ጨረስኩኝ፣ ተመረኩ። ከዛ ወደ እሱ ሄድኩ ማለት ነው። እና ወደ መራቤቴ ነው የሄድኩት ቀጥታ። ከዛ እሱም የተወሰነ ጊዜ field ስራ አቁሞ አብረን ቆየን። እና በዚህ መሀል በቃ የምርም ለካ በጣም የምወደው ሰው እሱ ነው።
ፍቅር ያዘሽ?
ፍቅር በቃ እዛ ራሱ በመማር ጊዜ በወር በ2 ወር ይመጣል ስራ ፈቃድ ጠይቆ እና በቃ በጣም ደስ ይለኛል። ትምህርት ቤት ይዤው እሄዳለሁ ጓደኞቼ ጋር ኮሌጅ ማለት ነው። በቃ በጣም የምወደው ሰው፣ የሚናፍቀኝ ሰው ሆኗል በዚህ መሀል እና ጥሩ ልብ ያለው ሰው ነው። ወደ አዲስ አበባ move ማድረግ አለብን አልን። ወደዚህ መጣ።
ወደ አዲስ አበባ ሁለታችሁ?
ሁለታችንም መጣ። እሱ በዛም ሰዓት field ይሰራል። የሆነ ያክል እረፍት ይኖረዋል፣ ይመጣል። ከዛ ወደ field ይመለሳል። እና በቃ በደንብ የቅርብ ጓደኛ የሆነ እናወራለን። በቃ ረጅም ሰዓት በቃ አብረን የመኖር እድሉን ስላላገኘን በቃ የርቀት ፍቅር ነው። በቃ የሆነ ያክል ጊዜ ይመጣል እንደዚህ። ከዛ አብረን የሆነ ያክል ጊዜ አሳለፍን አዲስ አበባ። ከዛ ተመልሶ ወደ field ይሄዳል፣ ተመልሶ ይመጣል። እንደዚህ ነበረ ስራው የነበረው እና በዛ መሀል እኔም ስራ ጀመርኩ።
አዲስ አበባ ጀመርሽ?
አዎ፣ በመሀል ወደ ይርጋለም ሄጄ ነበረ። ይርጋለም እህቴ ነበረች እና አዎ፣ እሷ እዛ ቢዝነስ ነበራት።
ሌላ እህትሽ?
እዛ ሄድን። ያው ግማሽ family አለ ወደ ዲላ አካባቢ እና እሷ እዛ ስለነበረች ወደ ይርጋለም ሄድን። ኮምፒውተር ቤት ከፈተልኝ፣ IT ስለነበረ የተማርኩት እና ልጅ ነኝ እኔ፣ ቢዝነስ መምራት ምንድን ነው፣ ስራ እንዴት ይሰራል አላውቅም። በቃ እና ዘግቼው እኔ እየተጫወትኩ ነው። Customer ሲመጣ እንዴት treat ማድረግ እንዳለብኝ አላውቅም። Treat አላደርጋቸውም እና በቃ ስራው almost ከሰረ። 2 ዓመት አካባቢ እዛ ቆይቻለሁ። እዛም እያለው እዛም ይመጣል፣ ሐዋሳ አብረን እንሄዳለን እንደዚህ እና ትቼ ወደ አዲስ አበባ መጣሁ። ከዛ አሁን የምሰራበት መስሪያ ቤት ገባሁ ማለት ነው። እና በመሀል በቃ አሁን እኔም ስራ አለኝ፣ እሱም almost ጥሩ ገቢ ነው ያለን። ስንገናኝ በጣም ትንሽ ገቢ ነው የነበረን እና በቃ ልጅ መውለድ አለብን በቃ ብለን ተስማማና እስከዛ ድረስ ቆይ ቆይ እያልን ነበረ። አላማችን የሆነ ያክል እናድርሰው፣ በቃ ልጅ እንኳን ቢመጣ የሆነ ያክል የማደግ ሊኖረን ይገባል እያልን ነበርና በዛ መሀል እኔ check አደረኩኝ ማለት ነው።
Like ማርገዝሽን?
ማለት አሁን መድኃኒት እየወሰድኩኝ ስለነበረ አሁን ማርገዝ እችላለሁ ወይ በቃ የሚለውን፣ አዎ ትችያለሽ አሉኝ። ከዛ ምንም የለም። እንደውም ረጅም ጊዜ አብረን ቆየን ከባለቤቴ ጋር ራሱ እና ምንም ነገር የለም። ከዛ በመሀል የሆነ ክሊኒክ ሄድኩኝና check አረኩ። ምርመራ ምንድን ነው፣ ለምንድን ነው ያልተፈጠረበት? አዎ፣ ለምንድን ነው እርግዝና ያልተፈጠረው ምክንያት ምንድን ነው ብዬ check አረኩ። እና ያው ኢትዮጵያ ውስጥ በጣም ጥሩ ሐኪሞች እንዳሉ አይቻለሁ። ረጅም ጊዜ ሕክምና ክትትል አድርጌ ስለነበረ፣ ግን ደግሞ የመጀመሪያ የገጠመኝ ሐኪም እስካሁን ሐኪም ቤት እንዳልወድ አድርጎኛል። ምንም አይነት ህመም ቢያጋጥመኝ ያው እግዚአብሔር ያድነኛል ብዬ ነው ማስበው አሁን እንጂ ሐኪም ቤት ሄጄ የሆነ መድኃኒት አገኛለሁ ብዬ አላስብም እስካሁን ድረስ። እና የመጀመሪያ የገጠመኝ ሐኪም ላብራቶሪ ሰጠው ምናምና ውጤት ልክ ሲያይ የሆነ የአእምሮ ዝግጅት ምንም አላደረግኩም በሰዓቱና አንቺ መውለድ አትችይም እንደዚህ ነው በቃ ያለኝ። እውነት አንቺ መውለድ አትችይም።
ማለት ልክ ምርመራው እንደዛ ነው ውጤቱ?
ማለት ውጤቱ እንደሱ ነው እኮ፣ ግን አንቺ መውለድ አትችይም አርጠሻል ነው ያለኝ። እንግዲህ 20ዎቹ እድሜ ውስጥ ነኝ እና በዚህ ሰዓት በጣም በቃ ማለት ሐኪም ይሄ ነው እንዴ በቃ አልኩኝ። ትንሽ እንኳን በጣም ልጅ ነኝ፣ እያየኝ ነው፣ ትልቅ ሰው አይደለሁም እና የአእምሮ ዝግጅት እንዲኖረኝ እንዴት አያደርገኝም? እና ገነተ ኢየሱስ ፈረንሳይ አካባቢ እዛ ሄድኩኝ፣ ቤተክርስቲያን እዛ አካባቢ ነው ክሊኒኩ የነበረው እና በጣም ተሰምቶኛል። እንደዛም የተወሰነ ያክል treat አድርጎኝ ቢሆን የነገረኝ ውጤቱን በዛ ልክ አይሆንም ጉዳቴ። እና ሄድኩኝ ማርያም በቃ በጣም በቃ አለቀስኩ። ሙስሊም ልጅ ናት አብራኝ ነበረች እና ቤተክርስቲያኑ በር ላይ ድረስ አድርሳኝ ጠበቀችኝ በቃ። እና ረጅም ሰዓት እንደ እብድ እየጮኩ ነበር የማለቅሰው። በቃ እሷም ይውጣልሽ በቃ ብላ ተወችኝ። አዎ ጓደኛዬ እና የመስሪያ ቤት ልጅ ናት። ከዛ በቃ ይውጣልሽ በቃ ብላ ተወችኝ እሷም እና በቃ በጣም አልቅሼ ወደ ቤት ሄድኩ ማለት ነው። ከዛ ምንም አይነት ሕክምና ማድረግ የለብኝም፣ እግዚአብሔር ተአምሩን ከሰራ ይስራ፣ ካልሰራ ደግሞ በቃ ብዬ ወደ ቤት ሄድኩ። ይህንን ውጤት ነገርኩት። በቃ በጣም እሱም treat አደረገኝ።
ለባለቤትሽ ነገርሽው?
ነገርኩት።
ምን አለ?
በቃ ይሄ ማለት አይደለም፣ ማለት ሰው እንደዚህ ስላለን እናጣለን ማለት አይደለም። በቃ እግዚአብሔር ይሰጠናል፣ እግዚአብሔር ያደርጋል ነበረ በሰዓቱ የነበረው ምላሽ እሱና እኔ በዚህ መሀል በቃ ስራዬን መስራት ጀመርኩ። ከዛ የሕክምና ክትትል ታድርግ እንደዚህ ትበል ምናምን በቃ ከሰዎችም ከዛ ልክ ይሄ ውጤት ከታወቀ በኋላ በቃ ግፊት መምጣት ጀመረ እና የተወሰኑ ቦታዎች ላይ አደረግኩኝ ምርመራዎች ምናምን እና ውጤቱ ተመሳሳይ ነው። እና እኔ በጣም ነው የምጨነቀው። ማለት እንዴት ነው እሱን ያለ ልጅ አስቀረዋለሁ ወይ? እግዚአብሔርስ ደግሞ አይችልም ወይ? ሁልጊዜም በቃ የሕክምናውን part ሳስብ ያ ሐኪም ይመጣብኛል። እሱ እንደዚህ ስላለ በቃ መጨረሻው ይሄ ነው ማለት ነው በቃ የሚል ይሰማኛል። እና እንደዚህ እየኖርን ክፍለ ሀገር እንሄዳለን። ልክ እሱም እረፍት ላይ ከሆነ ወይ እኔ ደግሞ የዓመት እረፍት በቃ በአመቱ ወይ በአመት ሁለት ጊዜ እሱ ያለበት ቦታ እሄዳለሁ። ብዙ ቦታዎች ላይ ይሆናል እሱ። ከዛ ወላጆቹ ጋር ስንሄድ ማለት እኔ ካወቅኩኝ በኋላ፣ በፊት እኮ ምንም አይመስለኝም፣ እኔ እያዘገየሁት ነው ብዬ ስለማስብ፣ ግን ካወቅኩኝ በኋላ ደግሞ ውጤቱን መጨነቅ ጀመርኩ። እና ስንሄድ እናንተ ዛሬም ብቻችሁን ነው የምትበሉት፣ እናንተ ዛሬም ብቻችሁን ነው የምትመጡት፣ እናንተ እያማረባችሁ ነው፣ በቃ ራስ ወዳድ ሆናችሁ አይነት ነው ሰው የሚልህ። እና በጣም ይደብቀኛል እሱ፣ ማውራት ያ ርዕስ እንዲነሳ አይፈልግም። እና የትኛውም ቦታ ላይ ስንሄድ ይሄ ርዕስ እንዳይነሳ ይፈልጋል። ከተነሳም በሆነ ነገር በቃ divert ያደርገዋል ጨዋታውን። ግን እኔ በቃ ውስጤ ይረበሻል። በዛን ሰዓት እጨነቃለሁ። በቃ በጣም ጭንቀት ይሰማኛል በሰዓቱ። እና እንደዛ እያልን እያልን በቃ ብዙ የጭንቅ ጊዜያቶች አለፉ።
እና በመሀል እኔ ቤተሰብ ጋር ሄድኩኝ፣ ቤተሰብ ልጠይቅና ጻድቃኔ ልግባና ተሳልሜ ልሂድ፣ እረፍት ምናምን ወስጄ እናቴ ጋር አርፌ መጣሁና በቃ ጻድቃኔ ልግባና ተሳልሜያት ልሂድ ብዬ ጻድቃኔ ገባሁ። እና ለመጀመሪያ ጊዜ ነው ገዳሟን እያየሁት ያለሁት። ያው ዋሽቼ በፊት ጻድቃኔ ነኝ ብዬ ነበርና አሁን በትክክለኛ ሄድኩና ስሄድ ሰንበት ነበረ። ጸበል መጠመቅ ነው የፈለግኩት እና በቃ እመብርሃን የሆነ ተአምር ትቀይርልኛለች ብዬ ነው ያሰብኩትና ስገባ ትልቅ እናት አገኘሁ። ከዛ እሳቸው እናት እማሆይ ጸበል ቤቱ ጋር ነው ምናምን ብዬ ስጠይቃቸው ጸበል ቤት በዚህ ሰዓት ተዘግተዋል፣ ግን ነይ ጸሎት አድርጊ ብለው ጸሎት የሚደረግበት ቦታ ወሰዱኝና በቃ ስደርስ እዛ ቦታው ላይ ስደርስ በቃ በጣም ከፍተኛ የሆነ ለቅሶ ነበር ማለቅሰው። ለምን በቃ እመቤቴ ለምንድን ነው ይሄንን ያላደረግሽው? እና በጣም እያለቀስኩኝ ነው። ከዛ ልክ አልቅሼ ስመለስ እኛ ሴትዮ አሁንም እየጠበቁኝ ነው። እና ልጄ ይሄ ያለቀስሽው እንባ አይቆጠርልሽም፣ አይቆጠርልሽም፣ ትቆያለሽ አይደል አሉኝ። አልቆይም፣ ልሄድ ነው። በቃ መቆየት አለብሽ፣ ንስሐ ግቢ፣ ንስሐ ገብተሽ ሱባኤ 7 ቀን ያዥ፣ ጥያቄሽ ሁሉ ይመለስልሻል። እና ይሄኛው የሰንበት እንባ አይቻልም፣ ተቀባይነት የለውም፣ አልተቀበለችሽም ምናምን ይሉኛል። እና ይሄ አንዳንድ ጊዜ ገዳም ቦታ ስትሄድ የሆነ ሰው ዝም ብሎ የሚልህ አለ አይደለ? እንደዛ ነው በቃ የወሰድኩት እኔ። እና አይ እሄዳለሁ እማሆይ ልሄድ ነው፣ ስራ ነገ ስለምገባ መቅረት አልችልም። በቃ ሴትዮዋ እየተከተሉ በቃ እንደዛ ይሉኛልና በቃ ምንድን ነው የፈለጉት ሴትዮዋ በቃ ነው እያልኩ ያለሁት እንጂ ምንም መልእክቱን ማዳመጥ አልፈለግኩም። ከሄድሽም ግን ከ3 ቀን በኋላ ተመልሰሽ ነይ፣ ካልሆነ ግን ህይወትሽ ላይ ፈተና ይገጥምሻል። እንደዛ ነው ያሉኝ ሴትዮዋና መስማት አልፈለግኩም። ተመልሼ መጣሁ። Almost 10 ዓመት ሆኖናል በዛን ሰዓት በቃ በጋብቻ መኖር ከጀመርን እና
በ10 ዓመት ውስጥ እንግዲህ ያው ልጅ የለም።
የለም፣ አዎ ልጅ የለም። Almost አምስቱን ዓመት በራሳችን፣ 5 ዓመት አካባቢ ግን በቃ በዚህ በውጣ ውረድ ውስጥ ነው የመጣን የነበረውና መሀል ላይ የሆኑ የሆኑ የመሰላቸት ምልክቶችን አይ ነበረ።
እሱ ላይ?
እሱ ላይ አዎ። ለምሳሌ ሰዓት ስልክ የምናወራባቸው ሰዓቶች አሉ፣ በቃ ልማዶች አሉን እና እዛ ሰዓት ላይ ስደውልለት መልሼ ልደውልሽ ሊለኝ ይችላል። ከዛ ወይ በጣም መሽቶ ሊሆን ይችላል የሚደውልልኝና እኔም already እየተሰላቸሁ እንዴት ለምን ይፈጠራል ይሄ ነገር፣ ጸብ እንደዚህ በመካከላችን ምናምን ተፈጥሮ አያውቅምና ለምና የሆነ ቀን እንደውም ማረሳ በጣም ሰለቸኝ እንደዚህ አይነት ነገሮች መደጋገማቸው እና እግዚአብሔር ሆይ ለምን ብዬ ብቻ የመብርሃንን ወይ የእግዚአብሔርን ስዕል አድኖ ነው በቃ አኝኬ ዋጥኩት። እውነት በቃ አኝኬ ዋጥኩት። በቃ
ስዕሉን
ስዕል አድኖን ነግሬህ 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 አልሰማኸኝም። በቃ በቃሌ አውጥቼው ካልሰማኸኝ ግባና በቃ የውስጤ ነው
ብለሽ ስዕል አድኖን
ስዕል አድኖን አኝኬ ዋጥኩት። በቃ እውነት የመጨረሻ በቃ ማስታውሰው በቃ በጣም እንዴት ይሄ ነገር ይሆናል? በቃ አንተ እኮ እግዚአብሔር ሆይ በቃ አንድ ልጅ ብትሰጠኝ ምንም ክፍተት አይፈጠርም በመካከላችን እና ነግሬሃለሁ በቃል መጥቼ በቃ ግን በቃ ልትረዳኝ አልፈለግክም እና በቃ ገብተህ ይኸው የእመቤቴን ወይ የእግዚአብሔርን ስዕል አድኖ ነው እና አኝኬ ውጬዋለሁ በቃ እና እዛ ስሜት ጋር እስከምደርስ ድረስ ደረሰና ልክ 10ኛ ዓመታችን አካባቢ እኔ ስራ እስከ ምሽቱ 2 ሰዓት ነው የምሰራው። እሱ field 6 ወር እንኳን ቆይቶ ቢመጣ 6 ሰዓት አዲስ አበባ ሊገባ ይችላል። ግማሽ ቀን እንኳን ፈቃድ አልጠይቅም። ማለት አልፈልግም፣ ስለማይፈቀድልኝ አይደለም። በጣም ነው ስራዬን የምወደው፣ በጣም ነው አክብሬ የምሰራው። ስራ ደግሞ ሴት ልጅ ገቢ ሊኖራት ግድ ነው እኔ የማምንበት በቃ ሁልጊዜም ማለት ነው። እና እስከ ምሽቱ 2 ሰዓት ነው የምሰራው እና 6 ወር እንኳን field ቆይቶ ቢመጣ የምሰራበት ቦታ ላይ ቆሞ ይጠብቀኛል። እና ከዛ ስወጣ ማታ በቃ 2 ሰዓት ሆኖ ዘግቼ ስወጣ ነው እንጂ ማገኘው ከዛ በፊት እራሱ አልወጣም፣ 30 ደቂቃም አልወጣም። እና ለስራሽ ነው ቅድሚያ የምትሰጪው እንጂ ለእኔ ቅድሚያ አትሰጪኝም የሚሉ ነበሩ። ግን በቃ ይሄንን ማመን አለብህ። ስራዬንም አክብሬ ነው የምሰራው፣ አንተንም እንደ ትዳር አክብሬህ ነው የምኖረው። ደግሞ እንደ ሚስት ምንም የማጎድለው ነገር የለም።
እኔ ማምነው ምንድን ነው፣ ይሄ ባልና ሚስት እኩል ናቸው ምናምን ሊሆን ይችላል። ግን እንደ ክርስቲያን ቤተሰብ እንዳደግኩበት ሚስት ለባሏ ታዛዥ ናት አምናለሁ። እና ለምሳሌ በዓላት ሆኖ በዓላትን አይቀርም ይመጣል። አዲስ ዓመትም ቢሆን ገና፣ ትንሣኤ ይመጣል እና ሳምንት ሲቀረው ጀምሬ ቤቴን ማስተካከል፣ ዝግጅቶችን ማድረግ፣ በቃ እንደ ሴት የሚጠበቅብኝን ሽንኩርት ከትፌ ማስቀመጥ፣ አብስዬ ማስቀመጥ፣ እንደዚህ እያደረግኩ ማታ ማታ ከስራ ስመጣ ሙሉ ቤቴ ላይ የሚጠበቅብኝን ነገር እሰራለሁ። ዋዜማም እስከ 2 ሰዓት እሰራለሁ። ግን በነጋታው ደግሞ ጠዋት ተነስቼ ሁሉ ነገር አዘጋጅቼ ጓደኞቻችን ተሰብስበው በዓልን በጣም ሰፋ ብለን እናከብራለን። ምንም ነገር ይሄ እኔ ስራ ላይ በመሆኔ እሱ የሚያጣው ነገር እንዲኖር አልፈልግም። ያንን እንዲሰማው አልፈልግም። እና እንደ ሚስት የሚጠበቅብኝን ነገር ሁሉ አደርጋለሁ። በቃ መታዘዝም አለብኝ። ትክክል ነው መጽሐፍ ቅዱስ የሚለውም ታዘዛለሁ። እና ሁልጊዜም እንደዛ ነው የማደርገው። እና የዛን አዲስ ዓመት ነው የዛን የነበረው እና በጣም ቤቴ ሙሉ አድርጌ እየጠበቅኩት ነው፣ ይመጣል ለበዓል ሁልጊዜም። እና በዓልን በጣም በጥሩ ለማሳለፍ ቤት ውስጥ የሚቀየር እቃ ቀይሬ ምናምን ነው እየጠበቅኩ የነበረው። እና ልክ ደውሎልኝ መጥቻለሁ፣ ላገኝሽ እፈልጋለሁ አለኝ። እና ምንድን ነው ላገኝሽ እፈልጋለሁ? ግባ ቤት።
ቤትህ ነው።
አዎ ቤትህ ነው። ምንም ከሌላው ጊዜ የተለየ ነገር የለም እና ግባ በቃ ቤትህ ነው ማለት ቤት ነው፣ ግባ በቃ ቁልፍ አስቀምጫለሁ፣ ግባ ነው ያልኩት። እና እሺ ብሎኝ እኔ ምንም እንትን አላለኝም። 2 ሰዓት ላይ ነው መጣሁ። እና 2 ሰዓት ላይ ስመጣ ማለት እንደ በፊቱ አይደለም የሆነልኝ። የሆነ መጨነቅ ይታይበታል፣ የሆነ መረበሽ አይነት ነገር አለ። እና ማለት ምንም feel ምንም አልገመትኩም፣ እኔ ምንም ነው ያልገመትኩት። እና እራት ሰራሁ ምናምን መብላት አልቻለም። ማለት ግራ ገባኝ፣ ምንድን ነው? ከዛ ደግሞ መጥፎ ነገር ማሰብ አልፈለግኩም። ከዛ በቃ መለያየት አለብን የሚል ቃል ነው ከአንደበቱ የወጣው።
እንለያይ።
አዎ እንለያይ ማለት ለምን? በቃ እኔ ፈተናውን መቋቋም አልቻልኩም። በቃ መውለድ እፈልጋለሁ። እና በጣም ከባድ ነው፣ በጣም ከባድ ነው በሰዓቱ። በቃ ይሄ ምንም አእምሮ ውስጥ የሌለ ትዳርን ደግሞ እኔ ብዬ ሳስብ የማስበው ወላጆች ስለተለያዩ በልጅነቴ በቃ የሰው ልጅ መጀመሪያ ያገባውን እስከ መጨረሻው መቆየት አለበት። ይሄ ከመጀመሪያ ጋር በቃ ማርጀት እንደዛ ነው የማስበው። እና ልክ ይህን ቃል ሲናገር በጣም ለእኔ ከበደኝ በሰዓቱ። እና አላቅም በሰዓቱ ምን እንደተፈጠረ ራሱ። እና አረጋግቶኝ ምናምን በቃ እሺ ተይው በቃ ትቼዋለሁ፣ እውነት እንዳልሆነ እረዳለሁ።
ለጊዜው ሊያጽናናሽ።
አዎ ለጊዜው ሊያጽናናኝ እንደሆነ በቃ አደርን ማለት ነው። እና በቃ በነጋታው ጠዋት ተነስቼ እኔ ወደ ስራ ሄድኩ። እና ወደ ስራ ከመሄዴ በፊት ስልኩን ቻርጅ አድርጎት ነበር እና text ይገባል እና ማታ ሳትደውልልኝ አደርክ ነው የሚለው text ኡ። ማለት እንደዚህ screen ኡ ላይ ቀጥታ text ኡ ይታያል እና ሳትደውልልኝ አደርክ፣ በቃ የሆነ ነገር እንደተፈጠረ ገባኝ። በቃ እንደሆነ ገባኝ በቃ።
ሌላ ሰው ጋር
እና እኔ ሄድኩ ወደ ስራ። ማለት በጣም በመጥፎ ስሜት ውስጥ ነኝ። ስራው ደግሞ በጣም ትኩረትን ይፈልግ ነበረ በሰዓቱ። ግን እንደምንም እምባዬን መቋቋም አልቻልኩም። እምባዬ ዝም ብሎ ነው የሚፈሰው እና ደግሞ ሰው የማገኝበት ቦታ ነው፣ ሱቅ ነው፣ ሽያጭ ነው። እና በሰዓቱ በቃ ምንም እምባዬን መቋቋም አልችልም። ነገር ግን ስራዬን እሰራለሁ። አልደወልኩለትም፣ እሱም አልደወለልኝም። በቃ ዋልኩ ማለት ነው። እና ማታ ወደ ቤት ሄድኩ። ማለት ምን ሊፈጠር ይሆን፣ ይኖር ይሆን አይኖር ይሆን ምናምን የሚል በቃ ስሜት እየተሰማኝ ነው።
እሺ።
እና ቤት ልክ ሄድኩኝ። ስሄድ ወረቀት ነው ያገኘሁት። በቃ ደብዳቤ ጽፎልኝ ነው የሄደው። በቃ እንደምትጎጂ አውቃለሁ፣ እንደዚህ ነው እንደዚህ ነው፣ በጣም ምንም በድለሽኝ አታውቂም፣ ምንም ነገር አጥቼ አላውቅም። ይህን ውሳኔ ስወስን ለእኔም ይከብደኛል፣ ነገር ግን መወሰን አለብኝ፣ ወስኛለሁ፣ በቃ ሄጃለሁ ነው። እና በጣም በጣም ከባድ ነበረ በሰዓቱ።
በሰዓቱ በጣም ከባድ ነበርና በቃ እህቴ ወሰደችኝ ወደ ቤት። እዚህ ናት እሷ፣ የኔ ታላቅ እህቴ ናት እና እሷ ወሰደችኝ። እኔም በጣም treat ማድረግ ጀመሩ እነሱ።
ቤተሰብ።
አዎ፣ ባለቤቷ፣ እሷ፣ ከዛ ወንድሞቼ ነበሩ እና በጣም በቃ treat ያደርጉኛል። የእህቴ ባለቤትም በጣም መልካም ሰው ነው። በጣም መልካም፣ በቃ ይሄ ወንድም ከምትለው በላይ የሆነ ሰው ነው እና ማለት መተኛቴን ጠብቀው ሆነ የሚተኙት እነሱ። እኔ እንቅልፍ አጣለሁ፣ 7 ሰዓት ድረስ ምናምን ላልተኛ እችላለሁ። ስለዚህ እያወሩኝ ስራ ውለው ደክሟቸው ነው የሚመጡት፣ ግን በቃ ቁጭ ብለው ያወሩኛል ምናምን እስከምተኛ፣ በቃ ተኝቼ እንቅልፍ መውሰዴን ሲያረጋግጠው ነው የሚተኙት የእህቴ ባለቤት ራሱ። እና እነሱ በጣም treat ያደርጉኛል። ስራ ቦታ ሄዳለሁ። ስራ ቦታ ደግሞ በጣም busy ነው የምሆነው። ስራዬን እሰራለሁ። ግን ያ ማለት በቃ ደመ ነፍሳዊ ነኝ። እንቅስቃሴዎች ሁሉ አንድ ቀን አስታውሳለሁ እስጢፋኖስ ጋር በቃ ደወለልኝና አዎ፣ ስልኬን አልዘጋሁትም።
እሱ?
ምናልባት 3 ቀን ምናምን ነው የሚሆነው በዛን ሰዓት እና ደውሎልኝ እንዴት ነሽ ምናምን፣ እግዚአብሔር ይመስገን ስለው ማለት ይሄ ሰማንያችንን እንቅደድ አይነት የለም፣ እንደዛ አይነት ወሬ ሲያወራኝ በቃ ማለት ሄዷል እኮ ምንም እኔ ምንም አላደርገውም በቃ እና ወደኩ በቃ እዛ ጋር።
እስጢፋኖስ።
እስጢፋኖስ ቤተክርስቲያን እና አዎ፣ እና በቃ ስልኬ ራሱ ከእጄ ላይ ተሰብረዋል።
ሰማንያችን እንቅደድ ሲል።
የሆነ አባት ይዘውኝ ገብተው ረጅም ሰዓት አወሩ። ስልካቸውን ሰጡኝ። በፈለግሽው ሰዓት ደውለሽ አውሪኝ። ጉዳዩን ነገርኳቸው። በቃ እና እግዚአብሔር የሚባል ነገር የለም ነው የምላቸው። ታይ በቃ በጣም ነው እያረጋጉኝ የነበረው። አልቅሼም እስከሚወጣልኝም ጠብቀውኛል። ምናልባት 2 ሰዓት ምናምን አካባቢ አብረውኝ ቁጭ ብለዋል።
አንቺ በዛ ሁሉ ጊዜ ውስጥ እግዚአብሔር የለም ታያለሽ።
በቃ የለም ነው የምላቸው። አለቅሳለሁ። በቃ አልቅሼም እስከሚወጣልኝ የሚጠብቁኛል። ከዛ ትንሽ ሊያወሩኝ ሲሞክሩ ደግሞ አልፈልግም፣ በቃ ምንም አያደርግም እግዚአብሔር በቃ እላለሁ እና ከዛ ስልኬን አጠፋሁ። ስልኬን መስመር ቀየርኩ። በቃ የስራ ስልክ ብቻ መጠቀም ጀመርኩኝ። ከዛ ወደ ቤት ተመልሼ አልሄድኩም። ፈረንሳይ ነበረ የምንኖረው እና ወደ ቤት ተመልሼ አልሄድኩም። ልብሴ ምናምን አመጡልኝ። እህቴና ባለቤቷ ሄደው ልብሴ ምናምን አመጡልኝ። እነሱ ጋር በቃ መኖር ጀመርኩ። 8 ወር 9 ወር አካባቢ እነሱ ቤት ነው የኖርኩት። እንደ ህፃን ልጅ treat እያደረጉኝ ማለት ነው። በቃ በጣም እንደ ህፃን ልጅ በቃ በላሽ ወይ ጠጣሽ ወይ እንደዚህ ነው ፀጉርሽን ተሰሪ በቃ detail በቃ treat እያደረጉኝ ማለት ነው። እና እነሱ ጋር መኖር ጀመርኩ። ከዛ በመሀል በቃ ገዳም መሄድ አለብኝ ብዬ አሰብኩና ገዳም ከመሄዴ በፊት ያ ነገር ልክ ሲፈጠር እኔ እንደ family እንደ እናት ተቀብያት የኖርኩት አክስቱን ነው እና እሷ ጋር ደወልኩላት እና ልክ እሷ ጋር ስደውልላት እንደዚህ ይደረጋል ወይ ማለት አንቺ እንደው ብንጣላ እንኳን ጸብ እንኳን በመካከል ቢፈጠር የምታስታርቂን ሰው መሆን አልነበረብሽም ወይ? ከዛ ደግሞ ምን ተፈጠረ እንኳን ብለሽ እንኳን አልጠየቅሽኝም። ግን የሴቶች ልጆች እናት ነሽ። ይሄ ነገር እኮ ፈልጌ ያመጣሁት ነገር አይደለም። እሷስ ምን ሊሰማት ይችላል የሚለውን ነገር እንዴት አላሰብሽውም? በስሜት ውስጥ ሆኜ ነው ይሄንን እምላት እና እኔም አላወቅኩም ነበረ ጉዳዩን ምናምን ምናምን አለችኝ እና ታውቂያለሽ ለአንቺ ሳያማክርሽ ምንም ነገር አያደርግም ስላት ምን ላድርግ ማለት አብራችሁ ቢፈቅድ ከሆነ ኖሮ እግዚአብሔር ሶስት ልጅና አራት ልጅ ይኖራችሁ ነበረ፣ ግን አልሆነም። ካልሆነ ደግሞ ያው መለያየት ነው የሚሻለው አይነት አለችኝ እና እንደውም የእሷ ንግግር በጣም ሰበረኝ እና በቃ እግዚአብሔር እኮ የሰጠውን መንሳት ይችላል፣ አንቺ አይደለሽ የምታኖሪያቸው እና በቃ እንደዛ እያልኩ ለፈልፋለሁ ማለት almost እንደ እብድ በለው በቃ። እና እህቴ ጋር ደውዬ፣ ትልቋ እህቴ እሷ ጋር ደውዬ በቃ እንደዚህ ያለችኝ እኮ በቃ የእግዚአብሔር ገብርኤል ያሳየኝ በቃ የእሷን ነገር ተይ እንደዚህ አትበይ፣ በቃ አንቺ መጥፎ ከሆነ እየተመኘሽ ያለሽው ለአንቺ መጥፎ ነው የሚሰጥሽ። አንቺ መልካም ተመኝ፣ ነገሽ ይስተካከላል። በቃ ይሄን ቃል እባክሽ ይቅር በለኝ ብለሽ በይ በቃ ለእግዚአብሔር በቃ ብላ እሷ በጣም አረጋጋችኝና 8 ወር ምናምን ከቆየሁ በኋላ እነሱ ጋር በዚህ መሀል አንድም ቀን እረፍት አልወጣሁም። ስራዬን ሰራለሁ፣ ያው እረበሻለሁ፣ ማለቅስባቸው በጣም ብዙ ሰዓታቶች አሉ። Almost ኪሎዬ ምናምን በጣም ቀንሻለሁ፣ በቃ physically ም በጣም። እና ገዳም መሄድ አለብኝ በቃ ብዬ ጻድቃን ሄድኩኝ ማለት ነው። እና ረጅም ቀን ነው የአመት ረፍት ሞልቼ የሄድኩት። በቃ ሱባኤ ንስሐ ገባሁ ምን አልኩ በቃ ጀመርኩ ማለት ነው። እና በዛ መሀልም አስታውሰዋለሁ።
እዛው ሆነሽ እዛው ጸበል ቦታ ሆነሽ?
አዎ፣ አለቅሳለሁ። ለምን ይሄን አሁንም ለምን ይሄን አደረግሽብኝ ነው እንጂ እያልኳት ያለሁት፣ በቃ አረጋጊኝ አይደለም እያልኳት ያለሁት። እና almost አንድ ሱባኤ ምናምን ከጨረስኩኝ በኋላ የሆነ ቀን ሌሊት እንደ ህልም ነው እና ከመጀመሪያው የነበሩትን ትዝታዎቼ በቃ ከላይ ላይ እየገፈፉ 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 ሲሄዱ ይታወቀኛል። እና የሆነ ስረሳው ማስታወስ እየፈለግኩ እንኳን አለማስታወስ ስችል በቃ እንደዛ ይታወቀኛል ተኝቼ። እና ለኪዳን 9 ሰዓት ስንነሳ ላስታውስህ ምንም ነገር በቃ ማስታወስ አልቻልኩም።
ረሳሽው?
ሙሉ በሙሉ በቃ። እና አስረሽኝ እንኳን ብዬ አይደለም የጸለይኩት፣ ግን በቃ እመብርሃን በቃ ተአምር አደረገች በህይወቴ ማለት ነው። እና ኪዳን ገባን 9 ሰዓት፣ እስከ ጠዋት ራሱ አላመንኩም። ማለት ፀሐይ ሲወጣ መልሼ አስታውስ ሲሆን እነዚህን ነገሮች እያልኩኝ ሁላ ነበር ማስብ የነበረው። እና ነጋ፣ ጸበል ቦታ ሄድኩኝ። በቃ የገዳሙ ቆይታ የቀጠለ ምንም ነገር የለም። ሳስታውሰው በፊት አካል ወልድ የሚለውን ስም ሳነሳው እምባ ይቀድመኛል። አሁን ምንም ነገር አይሰማኝም። በቃ ሳየው እና እንደ ይሄ ነገር በቃ ተአምር ሆነልኝ ማለት ነው በቃ አልኩኝ። 20 ምናምን ቀን ቆይታ ነበረኝ፣ ወጥቼ መጣሁ እና ስልኬን ከፈትኩት ከመጣሁ በኋላ። ከዛ የራሴን ቤት ተከራየሁ፣ እቃዎችን አሟላሁ። በቃ ራሴን ችዬ መኖር ጀመርኩ ማለት ነው። በቃ ሀ ብዬ ህይወትን መኖር ጀመርኩ። እና ያው በዚህ መሀል የቤተሰቦቼ እገዛ እንዳልኩ በደንብ እና መኖር ጀመርኩኝ። ከዛ ስልኬን ከፈትኩት ከረጅም ጊዜ በኋላ እና ደወለልኝ።
እንዴ!
እውነት።
ከዚህን ያህል ጊዜ በኋላ?
ከዚህን ያክል ጊዜ በኋላ ደወለልኝ። እና ሳነሳው ምንም አልተሰማኝም። ከዛም በፊት አሁን አካል ወልድ ከሌላ ሰው ጋር ሆኖ ሌላ ትዳር መስርቶ ምናምን ማሰብ ያው እብደት ነበረ ለኔ። ግን እንዳገባ አውቄያለሁ፣ ሰምቻለሁ። Almost ከኔ ጋር ከተለያየን 4 ወር ምናምን በኋላ ነው ያገባው። እና ሳነሳው ምንም በቃ normal ጓደኞቼን አንስቼ እንደማወራው ሆኖ እና ይሄ ነገር ድህነቴ እውነት ነው ወይስ አሁንም ጥርጣሬ ተሰማኝ እና እስኪ በአካል ላግኘው በቃ እውነት ማረጋገጥ በቃ ፈለግኩ። በቃ ድኛለሁ ወይስ አልዳንኩም? በቃ ባገኘው የምር በአካል ምንም ይሰማል። ከዛ በአካል ተገናኘን። ጊዮርጊስ ቤተክርስቲያን አካባቢ ነበር የተገናኘነው እና ራት በላን።
ፒያሳ።
ምንም በቃ ሰላምም ስለው ምናምን ምንም በቃ ስለ ትዳሩ ምናምን አወራኝ። ምንም normal። እና እየሄድኩኝ እየሸኘኝ ራይድ የነበረው ልጅ ሹፌሩ ረጅም ሰዓት ቆሞ ግን እኮ እያየሽ ነው እና አንቺ በደንብ እንኳን ቸው አላልሽውም፣ ፍቅረኛሽ ነው ምናምን አለኝ። አረ አይደለም፣ የድሮ ባለቤቴ ነበረ፣ ከተለያየን እንደዚህ ያክል ጊዜ ሆኖናል። ታዲያ እንዴት ቆረጠልሽ? እሱ ቆሞ እያየሽ ነበረ። ያው በቃ የእግዚአብሔር ተአምር ነው አልኩት። ከዛ በኋላ እንዴት ነበረ የምታልፊያቸው ጊዜያቶቹ ምናምን ብሎ አወራኝ እና ማልፈው በወረቀት ነው፣ እጽፋለሁ። በቃ daily ነበር የምጽፈው ህመሜን። በነዛ የህመም ጊዜያቶቼ ውስጥ ስናድግኛ ቤት ውስጥ ብዙ ነን እና ሴቶችም ወንዶችም አሉ። ስለዚህ ጓደኛ መሆን ይችላሉ እህቶቼ፣ ወንድሞቼ እና ለእነሱ እናወራለን። በቃ ከወንዶቹ ጋር መጫወትንም ማውራትንም ከሴቶቹ ጋር መጫወትንም ማውራትንም እንጂ ይሄ ውጭ ላይ ጓደኛ የሚለው ነገር ብዙ አልነበረኝም። ለካ ለእነሱ የማትነግረው ብዙ ነገር አለ። ለካ ጓደኛ ያስፈልጋል በህይወት ውስጥ። እኔ ደግሞ ጓደኛ የለኝም። ያቺ ልጅ ነበረች፣ almost ተለያይተናል ማለት ይቻላል። በመሀል በቃ ሰፊ gap ነበረን እና ለካ ጓደኛ ያስፈልጋል።
በቃ የልቤን የምነግረው ሰው ለካ የለኝም። ለእህቶቼ ለወንድሞቼ አልነግራቸው ይጨነቃሉ ከኔ በላይ። እየተሰማኝ ያለውን ህመም፣ እያሳለፍኩ ያለሁትን ቀን፣ ብርታቴን እንጂ ለካ ድክመቴን ማሳየት አልችልም ለነሱ እና ማውራት አልችልም። ለእህቴ እያንዳንዱ ነገር ማውራት ነበር፣ ለወንድሜ ማውራቸው ነበር የሚመስለኝ፣ ግን አልችልም ለካ። እና በቃ ጓደኛ ያለመኖሩ በዛን ሰዓት በደንብ feel አደረኩት። እና ያው ጓደኛ ያላቸው ሰዎች በደንብ መጠበቅ አለባቸው ጓደኝነትን ብዬ አስባለሁ። እና በዛን ሰዓት ወረቀትን ጓደኛ ያደረኩት እጽፋለሁ። በቃ የሚሰሙኝን ህመሞቼን ሁሉ እጽፋቸዋለሁ። በቃ ስለሱም እጽፋለሁ። ከገዳምም ከመጣሁ በኋላ በቃ ይቅርታ እንዳደረግኩለት እግዚአብሔር በቃ
እሱ ግን ለምንድን ነበር ያገኘሽ? ከዛ ጊዜ በኋላ ለምን አገኘሽ? ለምን ራት አብራችሁ በላችሁ?
መመለስ ይፈልግ ነበረ። በነዛ ሁሉ ጊዜያቶች አግብቷል።
እንዴ አግብቶ እንዴት መመለስ ይፈልጋል?
አግብቷል። Already ትዳሩ fail እያደረገ ነበረ።
ያኛውም ትዳር እዛም ልጅ አጣ።
ያኛው ትዳር ጸንሳ fail አደረገባት እና almost ያኛውም እየፈረሰ አይነት ነው የነገረኝ እና
አንቺ ጋር አንቺ መውለድ አልቻልሽም፣ ተለያየ። እዛችኛዋ ጋር ሲሄድ ደግሞ ከጸነሰች በኋላ አልተሳካም።
አዎ እና ፈለገና እኔ አስታውሳለሁ የመጨረሻው ልክ እንደዚህ አይነት ስሜት እንዳለው ስረዳ ከኔ ውስጥ መብርሃን ስላወጣችው መቀጠል አልችልም እና አካል ወልድ እንደዚህ አይነት ጥያቄ ድጋሚ እንዳትጠይቀኝ፣ እኔ እናንተ ብቻ በምድር ላይ ብንቀር፣ በቃ እኔ እናንተ ብቻ ሌላ ሰው ባይኖር እሱን ማግባት አለብሽ፣ ካላገባሽው ሞት ነው የሚፈረድብሽ ብባል ሞትን እመርጣለሁ አልኩት።
ከዛ ደግሞ ወደ አንቺ መምጣት ፈለገ።
እውነት የሚሰማኝ በሰዓቱ ያ ነው። ትክክል ነው ማለት መጀመሪያ የተሰማኝ ስሜት ትክክል ነው። ወስኖ ሄዷል። ከዛ ድጋሚ የተመለሰን ሰው እኔ የምደግፈው ነገር አይደለም። የመጀመሪያው ስሜቱ ትክክል ነው። አይ እሱ መለየት ፈልጓል፣ ተለይቷል አይደል? ያ የተሰማው የልቡ እውነተኛ ስሜቱ ያ ነው። አሁን ግን ወይ የሁኔታዎች አለመመቻቸት ነው። ያንን መቀበል እኔ አልችልም እና ያንን ነበረ የመለስኩለት እና ከዛ በኋላ ወረቀቶቹን እንዴት አለፍሻቸው የሚለውን ፎቶ እያነሳሁ ላኩለት። እነዚህን የህመም ጊዜያቶች አልፌያለሁ። ከዛ መጨረሻ ላይም ደግሞ ከገዳም መጥቼ ይቅርታ አድርጌልሃለሁ። በቃ እግዚአብሔር ለአንተ መልካም ነገር እንዲያድልህ፣ መልካም ነገር እንዲሰጥህ፣ በቃ ህይወትህ እንዲስተካከል የምር ነግሬያት ወጥቻለሁ ለእመብርሃን። ዳግም ወደ እኔ ህይወት መምጣት አትችልም፣ ግን ደግሞ የተስተካከለ ህይወት እንዲኖርህ እፈልጋለሁ አልኩት። አልፎ አልፎ እንደዋወላለን፣ አልፎ አልፎ እንገናኛለን። ከዛ ያኛውም ትዳሩ fail አደረገ፣ ወደ ሁለተኛ ትዳር ገባ። ከዛ ከልቤ ይቅርታ ስላረኩለት ልጅ አገኘ።
ልጅ አገኘ መጨረሻ ላይ።
አዎ፣ አሁን አንድ ሴት ልጅ አባት ነው። በቃ ከልቤ ነው ይቅርታ ያደረግኩለት። ከዛ ይቅርታ ካላደረግኩኝ እኔ በቃ ህይወቴ እንደማይስተካከል ገባኝ። ለዛ ነው ይቅርታ ያደረግኩለት ለራሴ ስል እና እኔ በጣም ሰላም መሆን ጀመርኩኝ። በጣም ደስተኛ መሆን ጀመርኩ። እና አክስቱን የሚያስከፋኋትን ራሴ ደውዬ ይቅርታ ጠየቅኳት። በቃ ይቅርታ ታላቅ ነሽ፣ እንደ እናት አሳድገሽኛል፣ አኑረሽኛል። ስለዚህ ይቅርታ በጣም እኔ ነበርኩኝ በሰዓቱ ይቅርታ መጠየቅ ያለብኝ ብዬ እሷንም ይቅርታ ጠየቅኳት እና እሱንም ይቅርታ አረኩለት። እኔ በጣም የተስተካከለ ህይወት ነው የምኖረው።
ጥሩ እሺ፣ አሁን ምን ሁኔታ ውስጥ ነው ያለሽ? Like ሕክምናውን ምንም check ማድረጉን ማቆምሽ? ሌላ
ምንም ነገር ማለት እግዚአብሔር አይሳሳትም፣ ሁልጊዜም ትክክል ነው። ምናልባት ልጅ ብሎ እግዚአብሔር ቢሰጠኝ የማዝንበት ልጅ ሊሆን ይችላል። ምናልባት በጣም የምቸገርበት ድጋሚ አምላኬን የማማረርበት ሊሆን ይችላል እና ምንም ነው የማይሰማኝ አሁን። ለምን ልጅ አጣሁ፣ ለምን ትዳር የፈረሰ ምናምን ሁሉ በቃ አልፏል። እኔ አዲስ ሰው ነኝ። አሁን እኮ ረጅም ዓመታትን በነዛ መካከል በቃ ረጅም ዓመት ያቋረጥኩትን ትምህርት ሁላ ጀመርኩ። አዲስ ሰው መሆን አለብኝ። 10 ዓመት ከእሱ ጋር ስንኖር በቃ ስራ መስራትን መለወጥን እንጂ እኔ ራሴን ማስተካከል አለብኝ ምናምን ብዬ አስቤ አላውቅም። እና ረጅም ዓመት ትምህርት ላይ አልነበርኩም፣ ግን ወደ ትምህርት ዓለም ተመለስኩ። አሁን አራተኛ ዓመት ተማሪ ዩኒቨርሲቲ ተማሪ ነኝ እና ትምህርቴን መማር ጀመርኩ። በቃ በጣም ጥሩ አካባቢም ላይ ካለው ከቤተሰብም ጋር በጣም ጥሩ ግንኙነት ነው ያለኝ ማለት ነው።
ምን ተማርሽ ግን ከዚህ ሁሉ የህይወት መንገድ ውስጥ ምንድን ነው የተማርሽው?
አዎ፣ ምንድን ነው የተማርኩት? የመጀመሪያው ነገር ስንኖር በህይወታችን ለጸጸት ከሚዳርጉን ነገሮች ሁሉ መራቅ አለብን። እኔ ቶሎ እንድድን ምክንያት የሆነ ነገር የምጸጸትበት ነገር አልነበረኝም። በትዳሬ ውስጥ ስኖር የምር ለትዳሬ ታምኜ፣ የምር ለትዳሬ ማድረግ ያለብኝ ነገር አድርጌ፣ በቃ እንደ ሴት የሚጠበቅብኝን አድርጌ፣ ከገቢ አኳያ ደግሞ የሚጠበቅብኝን ስራ ሰርቼ contribute አድርጌ ነው የኖርኩት። ከዛ ደግሞ አንድም ቀን ሳልታመም ኖሬ አላውቅም። ማለት ውሸት ራሱ ዋሽቸው ማቅ አይመስለኝም። እና ጸጸት ለዚህ ትዳር መፍረስ እኔ ይቺ አስተዋጽኦ አለችኝ እምለው ነገር አልነበረኝም። እና ለጸጸት ከሚዳርጉን ነገሮች ሁሉ መራቅ፣ የሰው ልጅ ትዳርም ጓደኝነትም ቤተሰብም ምንም ሊቀጥል የሚችልበትን ጊዜ እግዚአብሔር ነው የሚያውቀው። ነገር ግን ሊፈርስ ይችላል ብለን ሳይሆን ብንኖርም ለጸጸት ከሚዳርጉን ነገሮች ሁሉ መራቅ እንዳለብን በደንብ ተምሬያለሁ። ከዛ ውጭ በምንም ውድቀት ውስጥ ልናልፍ እንችላለን። ዛሬ ከቤተሰቡ ጋር የሚጋጭ ሰው ይኖራል ባልሆነ ነገር። ዞሮ ዞሮ ግን በየትኛውም አቅጣጫ ብትሄድ ገመናህን የሚሸፍንልህ ቤተሰብ ነው። እኔ እናቴንም አባቴንም እህቶቼንም አስከፍቻቸው አውቃለሁ። ግን ያስከፋቸውን ጊዜ አይደለም የቆጠሩብኝ። እንደ ሕፃን ልጅ በቃ ገና አእምሮዋ ተሰርቶ እንዳላለቀች እንደ ሕፃን ልጅ ነው ትሪት ያደረጉኝ። እና እሱም ነው ለካ እነሱ ጋር በቃ ያለኝ ቦታ ምን ያክል እንደሆነ፣ ምን ያክል እንደሚወዱኝ፣ ምን ያክል እንደሚያስቡልኝ ሳስበው ነው በቃ መበርታትን የተማርኩት። እና በምንም አይነት ሁኔታ ውስጥ ልናልፍ እንችላለን። ወላጆቻችን ግን ለእኛ ምን ያክል ቦታ እንዳላቸው ግን ሁልጊዜም ከአእምሯችን መርሳት የለብንም ብዬ ነው የማስበው። ከዛ ውጭ ደግሞ የሰው ልጅ በምድር ላይ ትኖራለህ፣ የሆነ ነገር ያጋጥምሃል፣ ግን ህይወት ይቀጥላል። በቃ ትላንት አለፈ። ዛሬ እኔ በጣም ደስተኛ ሆኜ ነው የምኖረው። በቃ በጣም ደስተኛ ሆኜ ራሴን ነፃ አድርጌ ነው የምኖረው እና ህይወት ይቀጥላል። ትላንትና የሚያልፍ አልመሰለኝም ነበር። በቃ ግን ያልፋል። ማለት ያልፋል ስል ታምሜ አልፌዋለሁ። በቃ አልቅሼ እንቅልፎችን አጥቼ በቃ ተሰብሬ አይቼዋለሁ። ግን አልፏል። ዛሬ ቆሜ ነው ያለሁት፣ ለዛውም ደግሞ በጥሩ መንፈስ እና የማያልፍ ነገር የለም። ግን ለምን ይሄ ህመም ተሰማኝ ግን ሰው ማለት አለበት ብዬ አላስብም። ሊሰማው ግድ ነው። የሰው ልጅ ነው አይደለ? ስሜት ሊሰማን ግድ ነው። ማልቀሳችን ትክክል ሊሆን ይችላል። እዚህ ስሜት ውስጥ ያለ ሰው በቃ ማንባቱ፣ ከራሱ ጋር ማውራቱ፣ ሁሉ ነገር ያንን በጸጋ መቀበል አለበት መጀመሪያ ብዬ የማስበው። እና እነዛ ሁሉ ነገሮች ለምን ተፈጠሩ? እኔ ደካማ ስለሆንኩ ነው እንደዚህ ያደረግኩት፣ እኔ ደካማ ስለሆንኩ ነው የተጎዳሁት ማለት የለብንም። ሰውነን በንጹህ አእምሮ ስናስበው የትኛውም ጉዳይ ሊጎዳህ ይችላል፣ ግን ደግሞ ያልፋል። ያልፋል የሚለውን ግን እስካላለፈ ድረስ ሰው ላይረዳው ይችላል እና እንደሚያልፍ ማሰብ፣ ስሜታችንን ደግሞ መጠበቅ ብቻ ነው በጣም በዛም ሂደት ውስጥ ስህተት ላለመስራት፣ በዛም ሂደት ውስጥ የተሳሳተ ውሳኔ ላለመወሰን፣ እሱ እንደዚህ አድርጎኛልና እኔ ደግሞ እንደዚህ ላድርገው፣ እሱ ደግሞ እንደዚህ አድርጓልና ከሊትን እንደዚህ ላድርጋ ከሚል ነገር ሁሉ መራቅ አስተምሮኛል።
በጣም የሚገርም ታሪክ ነው የሰማነው። ጨርሻለሁ። በእኔ በኩል የቀረ የምትይው ነገር አለ?
የቀረ ያው ይሄንን ታሪኬን share ለማድረግ ሳስብ እውነቱን ለመናገር ቤተሰብ ማንም አያውቅም። Share ማድረግ አለብኝ የለብኝም የሚለውን ከራሴ ጋር ብዙ አልተሟገትኩም። ምናልባት ያው ይሄን ታሪክ የማያውቁ ብዙ ስራ ቦታ ላይም አካባቢ ላይም ሰዎች ይኖራሉ እና ያን ያክል በጣም የሚነገር ታሪክ ኖሮኝም አይደለም። ግን ሰው ከህመም ውስጥ መዳን ይችላል። ከህመም ወደ ሰላም መምጣት ይችላል። የዛ ደግሞ ትልቁ ሚስጥሩ ደግሞ ይቅርታ ነው። ይቅርታ ማድረግ ነው። ሴት ልጅ በራሷ መቆም አለባት፣ የራሷ ዓላማ ሊኖራት ግድ ነው የሚለውን ነገር ማስተላለፍ ስለፈለግኩኝ ነው። በአካባቢ በጣም ብዙ ያገዙኝ ሰዎች አሉ እዚህ ለመድረስ። እንዳልኩት የመጀመሪያዎቹ ቤተሰቦቼ ናቸው። እህት፣ ወንድም፣ የእህቶቼ ባለቤቶች፣ ሁሉም የስራ ባልደረቦቼ፣ አብዛኞቹ ስራ ቦታ ይህን ታሪኬን ብዙም አያውቁም እና እነሱን ሁሉንም አመሰግናለሁ በጣም።
አያውቁም ቢሮ ጓደኞችሽ?
ብዙም አያውቁም። አዎ።
ለምን አታገቢ ምናምን ይሉሻል?
አዎ፣ እንደዛ የሚል ጥያቄ ይኖራል። ያው ይደርሳል እኮ ምናምን ብለህ ነው የምታልፈው እና ብዙም አያውቁም ይሄንን ታሪክ። ስራ ቦታ አካባቢ ብዙ ሰው አያውቅም እና ግን ያው ስራ ላይም ትደክማለህ። ስትደክም እያበረቱህ ነው እዚህ የምትደርሰው እና በዙሪያዬ ሁሉ ለእኔ አስተዋጽኦ ያደረጉ በጣም አመሰግናለሁ። እጅግ በጣም ብርቱ ሰው ሆኛለሁ። በቤተሰብ ድጋፍ፣ በእግዚአብሔር እርዳታ፣ በራሴም ብርቱ ሰው ሆኛለሁ። እጅግ በጣም አመሰግናለሁ። በህይወቴ ውስጥ ያለፉት ሁሉም ሰዎች በቃ ጎድተውኝም ሳይጎዱኝም ያለፉት ሁሉም እግዚአብሔር መልካም ነገር ላይ እንዲያሳርፋቸው እጸልያለሁ። በጣም አመሰግናለሁ።
እኛም በጣም እናመሰግናለን። ከልብ ከልብ ታሪክሽን መጥተሽ ስላካፈልሽን እናመሰግናለን። የስኬት፣ የፍቅር ወይም የቤተሰብ ታሪክ ሊኖራችሁ ይችላሉ። እነዚህን ታሪኮች ማራኪ ወግ በቴሌግራም በዚህ ቁጥር በመደወል ላኩልን፣ መልሰው ወደ እናንተ እናደርሳለን። ስለምትከታተሉንም ከልብ እናመሰግናለን። የሺ በጣም በጣም እግዚአብሔር ያክብርልን። እናመሰግናለን።
በጣም እናመሰግናለን።
ከዱባይ International Airport 20 ደቂቃ ብቻ ተጉዘው እንዲህ ያማረ ቪላ ቤት ያገኛሉ። ቪላ ቤቱ ሁለት living room ኦች አሉት። እንዲሁም አራት የተለያዩ መኝታ ቤቶች የየራሳቸው የሆነ bathroom የተገጠመላቸው ናቸው። ትልቁ master bedroom ይህ ነው። በአፓርታማ ዋጋ እንዲህ አይነት የሚያምር የቪላ ቤት ባለቤት መሆን ይችላሉ። የገበያ ማዕከልና ትምህርት ቤትን ጨምሮ ያካተተውን የዚህ ቅንጡ አፓርታማ ባለቤት ለመሆን ዛሬውኑ ረምዚን ሪል ስቴት ጋር ይደውሉ። ረምዚን ሪል ስቴት።